ትናንትና ብዙዎቹ ሲዘመሩ የነበሩት። ስለዚህ ወደ ብርሃን የወጣ ምንድን ነው? እግዚአብሔር ሁሌ አዲስ ነው አይደል? አዲስ ዜማ ወይም ደግሞ አዲስ ምስጋና ጠፍቶ ነው ወይ እንደዚህ ተኪዶ ዜማ መውሰድ፣ አንዳንድ ነገሮችን መውሰድ? የሆነ ሰው እኮ በቃ ነይ ነይ እምዬ ማርያም ማለት መብቱ እኮ ነው። ልክ አይደለም ብሎ ማስተማር አንድ ነገር ነው። እኔ ልክ ነኝ አንተ ልክ አይደለም ግን አይባልም። ለምን እግዚአብሔር እዚህ ምድር ላይ ሁሉን ሲፈጥር አይደለም ስለእመቤታችን ቅዱሳን ቀርቶ ሰው እኮ ድንጋይ ነው፣ አፈር ነው፣ ውሃ ነው እያለም እኮ ያመልካል አይደለ ፈጣሪ። ይሄ እግዚአብሔር የሰጠው ነፃነት ነው። ስለዚህ የሰው ነገር መጠቀም ማለት ምን ማለት ነው? አሁን አንድ ተማሪ የሆነ ትምህርት ቤት እየተማረ ሌላ ትምህርት ቤት ሂዶ ሲቀይር የመጀመሪያውን ትምህርት ቤት ዩኒፎርም ከለበሰ ለዛም ያኛው ትምህርት ቤት ያስገባዋል አያስገባውም አይደለ? ትምህርት ቤት ከቀየረ ምንድነው ዩኒፎርሙ መቀየር አለበት አይደለ? ስለዚህ ምንድነው ፉክክር፣ እልህ እና እኔ ብዙ ተከታይ አለኝ እንደዚህ የሆነ የስጋ ነገር ጨዋታ አለ፣ እቃቃ ጨዋታ። በነገራችን ላይ ይሄ ፕሮግራም ተደረገ አይደለ? ቢወራ ቢወራ 3 ቀን 4 ቀን ነው። ግን በውስጡ ግን የያዘው ግን ነገ ከነገ ወዲያ ፕሮቴስታንቱንና ኦርቶዶክስን የሚያቃቅር ነገር ወደማይፈለግ ነገር ሁላ ሊሄድ የሚችል ነገር እየተካሄደ ያለው ማለት ነው። የሆነ ነገር ልክ አይደለም ጥሩ አይደለም ተብሎ ከተተወ መተው ነው። በቃ የጨለማ አይደለ ለጨለማው ተውለት። ገብቷቸዋል። ብርሃን ላይ ያለ ሰው በራሱ ነገር መውጣት ያለበት። ትናንትና እኮ የኩረጃ እኮ ፕሮግራሙን ካያችሁት እኮ መዝሙሩ በፊት መዝሙሩ ሲከፈቱ ነበር አይደለ? የበፊት መዝሙሮች እንዳለ ነበር ሲከፈቱ የነበሩት እና በመሀል ውለታሽ ጠርቶኝ ከፊትሽ ቆምኩኝ ድንግል ለክብርሽ ተንበረከኩኝ የሚለው መዝሙር ተከፍቷል። ስታችሁታል። እንዴት እንደጠፋ አይታችሁታል አይደለ? ተደናግጦ ነው ያጠፋው ራሱ ያን የከፈተው ማለት ነው። ስለዚህ በዚህ ደረጃ ሄዶ ሌላውን መንኳሸሽ፣ ሌላውን መንካት በቃ ከተወጣ መውጣት ነው። በቃ ትምህርት ቤት ተቀይሯል አይደለ? በራሳችሁ ዜማ በራሳችሁ ነገር ሁሉም ነገር የራሳችሁ ነገር አላችሁ አይደለ? ስለዚህ በዛ መቀጠል እኔ ሌላ ማለት ግዴታ የሆነ ሰው ልክ አይደለም ማለት እኮ አይጠበቅብኝም። ስለዚህ የገባችሁን እውነት መግለጥ የተማራችሁትን ነገር ማሳየት ነው እንጂ እኔ ግዴታ ልክ ነው ለማለት ሌላውን መወንጀል ልክ ነው ብዬ አላምንም። እኔ የተረዳሁት በዚህ መልኩ ነው።
አመሰግናለሁ። ጥሩ፣ እግዚአብሔር ይባርክህ። ልክ እንደዚሁ ሌሎች በተራ በቅደም ተከተል የምትናገሩ ሰዎች አሁን የተናገረውን ሰውዬ ለመሞገት አይደለም። አንተ ያልከው ሰውዬ፣ አሁን አንተ ቅድም የተናገርከው ሰውዬ እንዲህ ስትል ምን ማለት ነው ብላችሁ ለመሞገት አትግቡ። እኔ የተረዳሁት ያንን ፕሮግራም ብላችሁ የራሳችሁን ነው መናገር ያለባችሁ እንጂ አሁን ይሄ ሰውዬ ተናገረ፣ የራሱን ተናገረ። ስለዚህ እናንተም ስትናገሩ ጉባኤውን እንዴት ታዘባችሁት፣ እንዴት አደነቃችሁት ስትባሉ እኔ ብላችሁ የራሳችሁን መረዳት ተናገሩ እንጂ አሁን የተናገረውን ሰውዬ ለመሞገት አትግቡ። ስለዚህ ይህንን አደራ ነው የምለው። ወደዚህ ስትገቡ አተካራ ውስጥ ስለሚያስገባን መማማሩ ስለሚጠፋ የሁለት ሰው አጀንዳ ስለሚሆን እኔ ላወርድ እገደዳለሁ። ስለዚህ አመሰግናለሁ። Mute የከፈትክ mic የከፈትክ ሰው ጥሩ ነው። አርሴማ፣ አርሴማ፣ አርሴማ አይደል? ተሳስቻ። አርሴማ፣ አርሴማ እንግዲህ ወንድ ይሁን ሴት አላወቅኩም። በአርሴማ ስም የገባ ሰው አለ። እድሉን ወደ ቀጣይ ሰው ልወስደው ነው። ማን ነው? ዛዴ ነው። ዛዴ እስቲ mic ህን ክፈትና የምትለን ነገር ካለ ምከረን፣ አስተምረን፣ ሀሳብህን አካፍለን። Okay። በቃሉ ነህ?
አዎ።
በቃሉ እሺ፣ እንሰማለን።
መልካም። የትናንቱን ጉባኤ quote አድርጋችሁ የያዙትና የትናንቱን ጉባኤ እንዴት ነበር፣ ምን አስተዋላችሁ የሚለውን ነው እየተወያያችሁ የነበረውና የመጀመሪያው ትዝታውን በጣም ከሚወዱት፣ የእሱን ዝማሬዎች በጣም ከሚደሰቱባቸው፣ ኦርቶዶክስ በነበረ ሰዓት የሰራቸውን ዝማሬዎች የምከተል፣ በነገራችን ላይ ሐዋሳ ነው የምኖረው እና በጣም ቅርበት የነበረኝ ሰው ነኝ እና ከዛ ከተነሳን አይቀር አሁን ላይ የነበረውን ጉባኤ ግን ሳየው፣ በመጀመሪያ ትዝታውን ሳየው ጸጋ ርቆት ነው ያየሁት። ሙሉ በሙሉ የነበረው ጸጋ፣ የነበረው ክብር፣ የነበረው የዝማሬ ካሪዝማ የለም። ዝም ብሎ እየተፍጨረጨረ እንዳለ፣ ጸጋው እንደተጓደለ፣ ይሄ የህፃናት ጸብ ላይ ይነሳና በመሀል አንድ ልጅ ወደ ዳር ይሄድና ሁሉም የኔ ነው የሚል ባህሪ የሚያሳይበት፣ የሚያሸንፍ መስሎት ሁሉንም የሚነካካበት እንደዛ አይነት ሁኔታ ነው ትዝታው ላይ ያየሁት። እና እኔ እስከ ቅርብ ጊዜ ድረስ፣ ምክንያቱም በንጹህ ልቦናው ሆኖ የሰራው መዝሙር ነው ብዬ ስለማምን እሰማ ነበር መዝሙሮቹን። ግን almost በተለይ ይሄ የብሽሽቅ በሚመስል መልኩ፣ ምን በሚመስል መልኩ እኔ even በሚሊየን የታየለትን ይሄ የ social media ን algorithm ያሰላ አይነት አመጣጥ ነው በተለይ ኢትዮጵያ ከመጣ በኋላ እያደረገ ያለውና purposely የተጠና እዛ ላይ ያለውን ተቀባይነት ለማሳደግ የተደረገ ነው ብዬ ነው የማስበው። ከዛ አንጻር just እንደ ማንኛውም ኮንሰርት ሆኖ አልፏል ብዬ ነው የማስበው። ምክንያቱም ያን ጸጋ አላየሁበትም። እኔ ሐዋሳ ገብርኤል ላይ ሲያገለግል፣ ስላሴ ሲያገለግል በደንብ አውቃለሁና ያን ጸጋ ትዝታው ላይ ማቀውን ጸጋ የለም። በቃ ትግል ሲያደርግ፣ ሲታገል፣ ነፃ ትግል ሲያደርግ ነው እያየሁ ያለሁት እና እሱን ተመልክቻለሁ። ከዛ ባለፈ ፕሮግራሙ ላይ በጣም ከባድ እና ከባድ ነገር ያየሁት በቃ ፉክክር፣ ከባድ ፉክክር፣ ከፊት ለፊት ልትኖሩ ትችላላችሁ። በጣም ደግሞ ያዘንኩት በቃ ቤተክርስቲያኗን አንፈልጋትም፣ ልክ አይደለችም፣ ስህተት ነች ብሎ የወጡ ሰዎች፣ ነገር ግን እኔም ነበርኩ እያልክ ስለነበር even if still የቤተ ክርስቲያኑን የክህነት ልብስ የሆነ ልብስ ለብሰህ ነው የምትታየኝ እና ይሄንን ሁሉ ሂደት መጥቶ ኦርቶዶክስን ጣዖት አምላኪ ባደረገ መልኩ የተሄደበትን ክህነትን ገፍቶ ሄደ ቡድን፣ ነገር ግን እንደ costume አንድ ፊልም ሲሰራ ምን ሲሰራ costume designer ይኖረዋል። ከፊልሙ ታሪክ ጋር እንዲያያዝ ተደርጎ በስነ ስርዓት ልብሶች እየመረጠ ምን እያደረገ የሚያስተካክል እና በ costume design እንደተመረጡ አይነት አለባበሶች ሆኖ ጠቅላላ የኦርቶዶክስ አለባበሶች ተለብሰውበት ፊት ለፊት VIP ተብሎ ተይዞበት የሆነ ማስተላለፍ የተፈለገ መልእክት አለ። በተለይ እዛ ቦታ ላይ ከነበሩት ሰዎች ደግሞ በስንፈት የሚታወቁ፣ በፕሮቴስታንት ሕይወታቸው ከኦርቶዶክስ መጥተናል ብለው በማጭበርበር የሚታወቁ ከፊት ለፊት ቁጭ ብለው የታዩበት፣ ይሄ ማለት የጠላቴ ጠላት ወዳጄ ነው በሚል የመፈላለግ ሂደት። እኔ የእውነት ምንም አይነት ጥላቻ የለኝም ከፕሮቴስታንት ጋር፣ ግን ሙሉ ሂደቱ ኦርቶዶክስ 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 ድሮም ዩቲዩብ ላይ ትዝታው ሲል የነበረውን ብዙ ሰዎች ተሰብስበው አዳራሽ ውስጥ እንዳሉት ነው ማስተውለው እና ይሄ totally ልክ አይደለም። እኔ እንደውም ፕሮግራሙን ያድርግ፣ ያመነበትን ያደረገው እሱ ችግር የለብኝም፣ ግን ድራማው በዝቶ ነበር። በ guard ታጅበው ተሰልፈው የገቡት ቀሳውስት፣ የቀሳውስት አልባስ የለበሱ ተውኔት ሲሰሩ የነበሩ ሰዎች ከባድ ነው። ከዛ ባለፈ ቪዲዮዎች እያየው ነበር። VIP ተብሎ ለተወሰኑ ሰዎች ወንበር ተይዟል። ድራማውን ለሚሰሩት ነው ብዬ ነው እኔ perceive የማደርገው። የተወሰኑት ደግሞ ቆመው ሲያዩ እንደነበር ተመልክተናል። እና እኔ በእርግጠኝነት የምናገረው ትዝታው እኔ የተረዳሁት ጠቅላላ ከነገሩ ትዝታው ጸጋውን ተነጥቋል። ጸጋው አብሮት አይደለም። ያንን የሚያሳየው ከኦርቶዶክስ ቤት ከወጣ በኋላ የሰራቸው መዝሙሮች የሰው የዛኔ በፊት በነበረበት ሁኔታ ኦርቶዶክስ ቤት ሆኖ ፕሮቴስታንቱ የሚያደምጠው መዝሙር ነበር የሚሰራው፣ በጣም ብዙ ተመልካች ያለው ማለት ነው። አሁን ፕሮቴስታንት ሆኖ ፕሮቴስታንት ማይሰማው መዝሙር ነው እየሰራ የነበረው እና ያንን ከፍ ለማድረግ የ view የ algorithm ጨዋታ ይዞ ለመምጣት የተሄደበት ነው እና እኔ totally ምንም ችግር የለብኝም። ሰው ማንም ያመነበትን መከተል ይችላል። ነገር ግን ይሄ የተንኳሽ አይነት አምልኮ ክርስቶስም ስለ ስሜ ይሰደዳሉ ነው የሚለው እንጂ ይተነኩሳሉ አይልም። እንደሚገባኝ ከዛ አንጻር በእርግጠኝነት የምናገረው ትዝታው totally ጥሩ ላይ አልነበረም። ፕሮግራሙ ኪሳራ ነው። ከዛ ባለፈ ከዚህ በተሻለ ፕሮቴስታንታዊ አስመስሎ or ሆኖ የፕሮቴስታንት ፕሮግራም አድርጎ ማለፍ ይቻል ነበር። ከውጭ ሆኖ ምን ቅልውጥ እንደወጡ እንደሚጠብቁ አይነት አካላት ሆኜ ነው ያየሁት። ከመረቁ አድርጉልኝ ከስጋው ጾመኛ ነኝ እንደሚል አካል ነው የሆነው። ልብሱን ወዶ ምኑን ወዶ ኦርቶዶክስን የጠላ ሂደት ነው የተሄደውና ግን አንድ ጥያቄ ማንሳት ፈልጋለሁ። ቃና ተዋህዶ የሚል account ውስጥ አጋጣሚ ነው የገባሁት። Even if አሁን ራሱ ስልጣነ ክህነታችሁን ጥላችሁ እስከወጣችሁ ድረስ why not ለምን የቤተ ክርስቲያኗን ቆብ አድርጎ መታየትስ ለምን አስፈለገ? ያመናችሁበትን እውነት እንዳላችሁበት ሁኔታ ሆናችሁ ለምን አሰብኩም? እርሶ ምሎት ከእድሜ አንጻር ነው ከክህነት አንጻር አይደለም እርሶ እያልኩኝ ያለሁት። ይሄንን ቆብ ማድረግ አይጠበቅቦትም። ልክ አይደለም። አሁንም ይሄንን አካሄዳችሁን ቀይሩ። ግን እንደ ትዝብት የታዘብኩት ሁሉም የየራሱ identity አለው። የየራሱን identity ይዞ መሄዱ
እይታ ተነግረዋል። በእኔ እይታ ደግሞ ለየት ያለ መልክና ትርጉም አላቸው። ሁለት ነገሮችን ብቻ እንደው ተናግሬ ለቀጣዩ ሰው ልስጥ። አንዳንዶቻችሁ እንድትናገሩ ቅድም ጠይቄ አሁን mic ብቻ ከፍታችሁ የተቀመጣችሁ ሰዎች አላችሁ። Mic ኡን ዝጉልኝ እና እሱ እንዳይረብሸን ሲፈቀድላችሁ ትናገራላችሁ። ሀሳባችሁ ተዘጋጅቶ ይቀመጥ፣ ችግር የለም። ወንድሜ የተናገረው እንግዲህ ያው ቅር ተሰኝቶበታል። ሁኔታው ሁሉ ጤናማ አይደለም፣ ትክክል አይደለም። ባለባበስም ቢሆን የተውሶ ቅሚያ ነው ብሏል። እኔንም ይሄ አልባሳት ያንተ አይደለም፣ ጥለው ከወጣህ በኋላ ምን ያደርግልሃል የሚል ሀሳብን የተናገረው። አዎ ከቤተ ክርስቲያኒቱ ወጣን። ስንወጣ ግን ቤተክርስቲያኒቱን ጥለን ተገፍተን ማለት ይኸውላችሁ ብለን የወጣን ሰዎች አይደለንም። ተደብድበን አካላችን ጎድሎ ቆስለን አሁን ሁሉ ጠባሳችን አካል ጉድለታችን አለ። አሁንም ቢሆን መግባት አለብን። ለማንም ጥለን አንወጣም። ስንት ወንበዴ ሌባ አለ፣ ስንት ዘራፊ አለ፣ ቤተክርስቲያኒቱን የሚያራቁት ሙዳየ ምጽዋት ገልባጭ፣ ታቦት የሚሸጥ አለ። እኛ ስርዓቱ መጽሐፍ ቅዱሳዊ እውነቱ ይከበር ይጠበቅ፣ ሀገራዊ ባህሉ ሀገራዊ ቅርሱ በስፍራው ይከበር፣ ከስፍራው አይለፍ፣ ከክብሩ ከተሰጠው ቦታ ከፍ አይበል፣ ከፍ ያለ ብቻ ከፍ ይበልበት ነው ያልነው። አልባሳችን ተገፍተን የወጣንበት አልባሳችን ክህነታችን አለ። እኛም የምንጠብቀው ቤተክርስቲያናችንን ከነ ልብሳችን ነው። ቤተክርስቲያኒቱ ደብድባ ስላስወጣችኝ ልብሴን አልጥልም፣ ልብሴን አልጥለውም። ስለዚህ ልብሴን የምጥለው አልፈልጋትም ኦርቶዶክስን ያልሁ ጊዜ ነው። ያኔ ልክ ነው። ብዙ የምጥለው ነገር ብዙም የማልፈልገው ነገር ይኖራል። ቤተክርስቲያኒቱ የኔ ናት፣ ተገፍቼ መውጣት የለብኝም። እንዴት ስህተትን ባጋለጥሁ ነውርም ባጋለጥሁ እንዴት እደበደባለሁ? እንዴት እገፋለሁ? ተውኝ እያልኩኝ እያለቀስኩ የወጣው ሰው ነኝ። ጓደኞቼ ሁሉ ትዝተው እኮ ይኸውላችሁ ብሎ አልወጣም። እነ በጋሻው እኮ ይኸውላችሁ ተብለው አልወጡም። መከራቸውን አይተው ደም እንባ አልቅሰው ከአቡነ ጳውሎስ ጋር ሁለቴና ሶስቴ ታርቀው በቃ በሰላም አገልግል፣ አሁን አርፈህ ተቀመጥ፣ የሚነካ የለም፣ ወንጌልህን ስበክ፣ ጥሩ ነው፣ አካሄድህ መልካም ነው፣ እንደግፈዋለን ተብሎ ከአቡነ ጳውሎስ ገብቶ ሁለቴና ሶስቴ እርቅ ተደርጎ ግን ወጣቱ ክፍል በቃ በበጋሻው ቀና፣ በትዝታው ቀና፣ በዘርፌ ቀና። የሚደረገው ኮንፈረንስና ንቅናቄ በጣም ሰይጣንን አበሳጨው። ስለዚህ ምንም በማያውቁ የዋሃን ልጆች ሰይጣን ተነሳሳና እንደዛ አደረገ። እነ ጳውሎስ እኮ ከቤተ መቅደስ ሲባረሩ የቤተ መቅደሱ የኦሪቱ ጠበቃ በነበረበት ጊዜ አይዞ በርታ የኛ ጀግና፣ እንካ ደብዳቤ፣ በዚህ ደብዳቤ የፈለግከው ማድረግ ትችላለህ ተብሎ ከሊቀ ካህናቱ ደብዳቤ ተሰጥቶት ያን ያህል ሲሮጥ ሳለ በኋላ ጌታችን ተገልጾለት ወደ ወንጌል ከመጣ በኋላ ግን ጠላት ሆነ፣ ከመቅደስ ተባረረ፣ ከመቅደስ ተባረረ። ነገር ግን ከመቅደሱ ካስወጣችሁኝማ ኦሪታችሁም ይኸውላችሁ መቅደሳችሁም ይኸውላችሁ አላለም። ሁልጊዜ ጳውሎስ ከወጣ በኋላ እንኳን የሚገኘው ምኩራባቸው ነው፣ የሚገኘው ከመቅደሳቸው ነው። የሚያገለግለው ኦሪታቸውን እየጠቀሰ ነው። በኦሪት እንዲህ ተብሎ ተጽፏል እያለ ነው። እና ታዲያ ተሐድሶ ተብለን ስንወጣ ሁሉን ነገር ጥለን እንውጣ እንዴ? እንደ ጳውሎስ ነው ማገልገል ያለብን እንጂ እና ይሄ መሆን የለበትም ወንድምዬ። ስለዚህ ያው እይታችን ልዩነት አለው። ይሄ ነገር በውይይት ወይም ደግሞ እንደዚህ በመደማመጥ መረዳዳት ሊመጣ ይችላል። አሁን በትዝታው ላይ ያነሳቸው ሀሳቦች እንዳሉ አሉ። እኔ በትዝታው ጉዳይ አልሞግትህም፣ የተሰማህን ተናግረሃል። እስኪ ሌሎች ደግሞ የተሰማቸውን እንዲናገሩ እድል እንስጣቸው። በላይ ይናገርና ከበላይ በኋላ ቅድም እንዲናገሩ ፈቅጄላቸው ማይካቸውን አልከፍት ብለው ያለፏቸው ሰዎች አሉ።
ይቅርታና ሀሳብ እየሰጡ ስለነበረ በመካከላችሁ ከእናንተ ጋር ፊት ለፊት ላይ ከተቀመጡት መካከል በፕሮቴስታንት ሃይማኖታቸውን ቀይረው ሲያጭበረብሩ የተገኙ ግን ፊት ለፊት ላይ የነበሩ አካላት ነበሩ።
ቆይ
እሱ ላይ ሀሳብ ሰጥተው ቢያልፉ ጥሩ ነው።
ቆይ ወንድሜ
እሱ ላይ ሀሳብ ብቻ ይስጡ። መርጠው ሀሳብ ሰጥተው ከሚሄዱ እሱም ላይ ሀሳቦትን ያንሱና ይሂዱ።
ፊት ለፊት ተቀምጠው የነበሩ የምትላቸው እኛ ነን።
ፊት ለፊት ላይ የነበሩ ከዚህ በፊት በቤተ ክርስቲያኗ አገልጋይ ነበርኩኝ ይሉ የነበሩ ነገር ግን በትክክል በፕሮቴስታንት ሕይወት ላይ ገብተው ሃይላንድ ላይ ወደ ደም ቀየርኩ እያሉ በማስቲካ ለጥፈው በትክክል በቪዲዮ የተያዙ ሰዎች ከእናንተ ጋር ፊት ለፊት ላይ ነበሩ። እነሱ ላይ ሀሳብ ስጡበት።
ይኸውልህ ወንድሜ እነዚህ ሰዎች ይቅርታ ጠይቀዋል። እኔ እስከተከታተልኩት ድረስ በዚያ ወቅት ይህንን አድርጋችኋል ሲባሉ ፕሮቴስታንቱም ካውንስሉ አብያተ ክርስቲያናት ህብረት ይሄ ካውንስሉ አገዳቸው፣ ከለከላቸው፣ የሰጣቸውን ፈቃድ አገደ። እንዲህ አይነት ኑፋቄ አንፈልግም አንቀበልም ብሎ ፕሮቴስታንቱ አገደ። ወዲያው አልቅሰው እንዲሁም ወደ ኦርቶዶክስ እንመለሳለን፣ ወደ እናት ቤተክርስቲያን እመለሳለሁ ብለው ሁሉ አልቅሰው ከዚያ በኋላ አይዟችሁ ተብሎ ንስሐ ከገባ ይቅርታ ከጠየቀ ይህ ሰው እንቀበለው። ንስሐ አስፈላጊ ነገር ነው። ይቅርታ አስፈላጊ ነገር ነው። በይቅርታ መቀበል ደግሞ የቤተ ክርስቲያን ግዴታዋ ነው ተብሎ ቤተ ክርስቲያን እኔ ያን ሁሉ ይህ ሰውዬ ጋር አንተዋወቅም። ይሄ ሰውዬ ጋር የተዋወቀ ነው እኔ እስር ቤት ነው።
እሱም ታስሮ እኔም ታስረን ሁለታችን እስር ቤት ለመጀመሪያ ጊዜ ፊት ለፊት ተገናኝተን እጅ ለእጅ ለሰላምታ የተቀባበልነው ያኔ ነው። እኔ በሩቅ እከታተለው ነበረ። ነገር ግን ይሄ ሰውዬ ይቅርታ ሲጠይቅ ረጅም ቀናት ታሽቶ ታሽቶ ተመክሮ ተወቅሶ ፈቃዱ ተመለሰለት። አሁን በተስተካከለ ሁኔታ እንዳለ ነው ወንጌላውያን እየተከታተሉት ያለ። ስለዚህ ልክ ነው፣ ያንን ሆኗል። ሁላችንም በ text ወቅሰነዋል። እንዲህ አይነት ተሐድሶ አንፈልግም። ወንጌላውያንም ተቃውመውታል፣ አውግዘውታል። ይሄ ሰውዬ አለባበሱን መቼም ምንም ማድረግ አይቻልም፣ መብቱ ነው። የጳጳስ ቆብን ቢያደርግ እኛ በገንዘቡ ከገዛ ከቻለው ምንም ማድረግ አይቻልም። የቤተ ክርስቲያን ሀብት ነው ብሎ መሞገት አይቻልም። የቤተ ክርስቲያን ሀብት ከሰማይ የወረደላት የለም። የኦርቶዶክስ ሀብት የሚባል ልዩ ነገር የለም። እውነት ለመናገር ጸናጽሉ፣ ከበሮ፣ መቋሚያው እዚህ ላይ ይዤዋለሁ፣ ለመወያያ እንደርስበታለን። አሁን ቅድም አልባሳቱ ሁሉ ተብሏል። እንዴ አልባሳቱ እኮ ቤተ ክርስቲያኒቱ የኢትዮጵያ ሕዝብ እኮ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ የነበረው በዚያን ጊዜ የነበረው ክርስትና ሲገባ የነበረው ሕዝብ እኮ እርቃኑን የሚሄድ ገና ከስልጣኔ በጣም ኋላ ቀር የነበረ ይሄ ነው ልብሱ የማይባል አምልኮ ሁሉ በጣም የተለየ የነበረ ማህበረሰብ ነው። ግብፃውያን ሲመጡ የግብፅን አለባበስ የቤተክርስቲያን ተቀበለች። መሪዎቹ ያንን አለባበስ ተለማመዱ። ወደ ግሪክ ሀገር የሚሄዱ የቴዎሎጂ ተማሪዎች የግሪክን አለባበስ ይዘው መጡ። ከዚያ በኋላ ስርዓቱ ሁሉ ከግሪክና ከግብፅ የተወረሰ ሆነ እና ቤተክርስቲያኒቱ እምነቱንም ከእስክንድሪያ እንደተቀበለችው አለባበሱንም ከእስክንድሪያ ነው ያመጣችው። ስለዚህ ሁላችንም እኮ ከእስክንድሪያ ሄደን ልናመጣው እንችላለን። አለባበስ ምንም ችግር የለውም። እና ይሄ ምንኩስና ቆብ ራሱ ከግብፅ ነው የመጣው። የኢትዮጵያ የኔ የምትለው ነገር የላትም። የኔ የምትለው ካላት የቆብ አሰፋፉን መቀየር አለባት። ከበሮ የግብፅም አይደለም የእስራኤልም አይደለም የባቢሎን ነው። እስራኤላውያን ናቸው ባቢሎን ወርደው ተማርከው ያመጡት። ከዚያ ግብፅ ሂደው 400 ዓመት ቆዩ። የሙሴት ማርያም ኤርትራ ባህር ሲሻገሩ ከበሮ ይዛ ለመጀመሪያ ጊዜ የታየችው እዚያ ቦታ ላይ ነው፣ እስራኤላውያን ላይ። ከዚያ ቀጥሎ እነ ዳዊት ናቸው በዚህ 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 እግዚአብሔርን አመስግኑ ብለው የእስራኤልን ሕዝብ የመከሩ ያስተማሩ። መጽሐፍ ቅዱስ ላይ ተጽፏል። መጽሐፍ ቅዱስን ደግሞ እኛ ተቀበል ነው፣ ዓለም ተቀበለው መጽሐፍ ቅዱስን። መጽሐፍ ቅዱስን የተቀበለው ሁሉ የዳዊትን ምክር መስማት ግዴታው ነው። የዳዊትን መሳሪያ መጠቀም ግዴታው ነው። ኢትዮጵያ የዳዊትን መሳሪያ የኔ ግሌ ነው ልትል መብት የላትም። እንዴ ይህንንማ በደንብ አድርገን ማወቅ አለብን እንጂ እንደው እድሜ ስላስቆጠረ ከእሷ ጋራ እንደው የኔ ይሁን ብላ የምትጮኸው ጩኸት እውነት ለመናገር ኢየሱስን የጣለች ቤተክርስቲያን ከበሮ ምን ያደርግላታል? ከበሮ ለኢየሱስ ነው፣ ዝማሬ ለኢየሱስ ነው፣ ጸናጽል ለኢየሱስ ነው።
አይ አይደለም። አሁን መስመር መስመር እንትን አሉ።
አይደለም፣ ቆይ እየሳቱ አይደለም።
ለምን መሰሎት?
ይኸውልህ አሁን አንተና እኔ አዳምጠኝ።
አሁን ይሄ የገዙትን ላስቆሞት ነው። እኔ የእርሶ ቤት ብመጣም መስመር አለፉ። አይደለም መስመር አልፈዋል።
አይደለም
እርሶ የፖሊስ ዩኒፎርም ይለብሳሉ?
እንዴ ይኸውልህ ስርዓት ያለው አነጋገር ተናገር እንጂ።
ከግሪክ ነው ከኤርትራ ነው ያመጣ ነው ብለው ይለብሳሉ? አይደለም አይደለማ፣ ከእንትን ነው የመጣው Already የፓተንት አይደለም።
ስማ እንዴ፣ አዳምጠኝ ቆይ። ይህ ሰውዬ መውረድ አለበት።
ቆይ እርሶ ይስሙ። ቆይ አሁን አወሩ እኮ
አንተ ብትወርድ ነው የሚሻለው። አይ አንተ አንተና እኔ መሟገት የለብንም።
አየህ፣ መስማት አትፈልግም አንተ መስማት አትፈልግም።
አዎ መስማት አልፈልግም።
የአንተን ዲስኩር አልሰማህም።
አንተን መስማት አልፈልግም። በቃ ውረድ ውረድ።
ዲስኩር ነው።
ዝም ብሎ መድረቅማ አግባብ አይደለም። እሺ የተወደዳችሁ ወገኖቼ፣ ወንድሞቼ፣ መምህር ጌታቸው መጥቷል። መምህር ጌታቸው ይግባ። ሌሎቻችሁም ቦታው እስከበቃ ድረስ ላስገባችሁ ነው። እባካችሁን ስትገቡ ግን ብዙ ሰዎች በጣም ይቅርታ፣ በርካታ ሰዎች ለመግባት በላይ ይሰማል።
እኔ እንኳን ማለት የፈለግኩት ነገር ምን አለ መሰለህ፣ አሁን ባታስወርደው ጥሩ ነበረ። ጥሩ ነገር እየተናገረ ነበር ብዬ ነው የማስበው ማለት ነው። ትላንትና እየሆነ ያለው ነገር በመጀመሪያ ደረጃ እግዚአብሔር አምላክ በእንደዚህ አይነት መልኩ ይከብራል ወይ? ነገሩን የስጋ ጉዳይ ለምን ታደርጋላችሁ? ለመዳን ሰማያዊውን መንገድ ለመውረስ ከክርስቶስ ጋር መጨረሻውን አብረን ለመኖር እስከሆነ ድረስ ነገሮችን በዚህ ደረጃ እንደዚህ ማድረጉ ምን አስፈለገ? አንዴ ወጥታችኋል፣ ጥላችሁ ሄዳችኋል፣ ጨለማ ነው ብላችኋል። ከጨለማ ከወጣችሁ ከጨለማ ጋር ምንድን ነው ህብረቱ ማለት ነው? በራስ ባልሆነ ነገር ማጌጥ ምንድን ነው ጥቅሙ?
ክርስቶስስ በእንደዚህ አይነት መልኩ ይከብራል ወይ? ትላንትና አልጠቀመኝም፣ አጥፍቶኛል፣ ብዙ መንገድ አሳስቶኛል፣ ብዙ ነገር አድርጎኛል ብሎ ጥሎ የወጣውን ትላንትና በነበረበት ያመሰገነበት ወይም የዘመረበት መንገድ ትክክል እንዳልሆነ፣ ትላንትና የዘመረላቸው ቅዱሳንም ሆኑ አባቶችም ሆኑ ክርስቶስም ሆነ whatever በብዙ መልኩ የገለጻቸው ነገር ትክክል አይደለም ብሎ ወጥቷል። ይሄ ሰውዬ ማለት ነው። ከወጣ ወደ ትላንትናው ተመልሶ በቃ የቀረ ልብ አለ ማለት ነው። በቃ በራሱ መንገድ በሄደበት በፕሮቴስታንት መንገድ የራሱ አስተምሮ፣ የራሱ ዝማሬ፣ የራሱ አካሄድ whatever የራሱ የሆነ ከክርስቲያን ከኦርቶዶክስ ጋር የሚለያይ ነገር አለው። በዛ መንገድ ሄዶ በተቻለው መንገድ መስበክም ሆነ ማስተማርም ሆነ መዘመር ሲቻል ምንድን ነው እንደዚህ አይነት ብሽሽቅ ውስጥና እንደዛ አይነት ትርምስ ውስጥ መግባቱ ምን አስፈለገ? አሁን ሲናገሩ የነበረው እርሶ አንዳንድ ነገሮች አሉ። እስክንድሪያ ምናምን ብዙ ነገር ይላሉ። የትኛውም ቦታ ቢሄዱ ኦርቶዶክስ ኦርቶዶክስ ነው። የኦርቶዶክስ አለባበስም ሆነ የኦርቶዶክስ ሁኔታ አለ። የአስተምሮ የአንዳንድ ነገሮች ልዩነት ሊኖር ይችላል። ዞሮ አለባበሱ ምንም የኦርቶዶክስ ነው፣ የመናፍቅ እስካልሆነ ድረስ ማለት ነው። ስለዚህ የራሱ የሆነ የምንፍቅናም ሆነ የጴንጤ አካሄድ ባለበት መንገድ ላይ በዛ ወይ በዛ መንገድ ላይ መሄድ እንጂ ምን አስፈለገው ወደ ኦርቶዶክስ ገብቶ እንደዚህ አይነት ውዥንብር? ክርስቶስ እኮ በዚህ መልኩ አይከብርም። ልቦናችን ያውቃል ይህንን ጉዳይ ማለት ነው። እናንተም እኮ ከቤተ ክርስቲያን የወጣችሁት አስተምሯችሁ ትክክል ስላልሆነ፣ መንገዳችሁ ትክክል ስላልሆነ፣ በብዙ የአስተምሮ መንገድ የተለያየ ነገር አሁን እኮ ከቤተ ክርስቲያን ከወጣችሁ በኋላ እኮ የምታስተምሩትና የምትናገሩት ነገር ብዙ የተለያየና ብዙ ነገር አለ ከኦርቶዶክስ ቤተክርስቲያን ጋር የማይገናኝ ማለት ነው። እውነት ተገፍታችሁ ከሆነ፣ እውነት ከቤተክርስቲያን በግድ ወጥታችሁ ከሆነ፣ ምናልባት የተገፋችሁበት መንገድ ሌላ ሌላ ነገር ሌላ ሌላ ምክንያት ሊኖር ከሆነ ማለት ነው። ስታስተምሩ ስትናገሩ እኮ እየሰማን ቤተክርስቲያንን የማይወክላት ቤተክርስቲያንን የማይመስላት ነገር እያወራችሁ እየሰማን ነው። ይሄ እንዴት ከቤተክርስቲያን ተገፍታችሁ ነው ሊያስብል ይችላል? አይችልም። ቤተክርስቲያን ራሷን የቻለ ያስተምሮ የራሷ የሆነ ዶግማ፣ ቀኖና፣ መስመራዊ የሆነ መንገድ አለ። ከዛ ያፈነገጠ ነገር ካላችሁ ኦርቶዶክስ አይደላችሁ። የሄዳችሁበት መንገድ ሌላ ነውና በዛ መንገድ መሄድ፣ ሰዎችን በዛ መንገድ ማሳመን፣ ሰው በዛ መንገድ አምኖ ከመጣ መቀበል፣ ካልሆነ ግን እንዲህ እያደናገሩና እንዲህ ማህበረሰቡን እያምታቱ ክርስቶስን እየሰበኩ ነው ብሎ ማለት ትንሽ ከፈጠረ ፈጣሪ ጋር መጋጨት ስለሆነ አይመስለኝም ለማለት ነው። አመሰግናለሁ።
እሺ ወንድሜ፣ እግዚአብሔር ይባርክህ። በላይ አዎ
እድል ቢሰጠኝ
አሁን mic mute አድርግ። ማን ነው የተናገረ? ድምፅ ሰምቼ። እሺ፣ አሁን ከመምህር ጌታቸው ይናገራል። ከመምህር ጌታቸው ቀጥሎ ምህረቱ አለ። ከዚያ በኋላ እነ Jesus is Lord እነ ቃለ ወንጌል መጥተዋል። እነሱን አስተናግዳለሁ። መምህር ጌታቸው እንኳን ደህና መጣህ። የትናንትናውን ፕሮግራም እንዴት ታዘብኸው? ምን ያስተምራል ወይስ ምን ይፈጥራል? እስቲ የምትለውን እስቲ ንገረን።
እሺ፣ ሰላም ብያለሁ ሁላችሁንም። እኔ እንግዲህ መካከል ላይ ነው የገባሁትኝ። አንዳንድ ንግግሮች በተለይ አሁን ወንድማችን በላይ ሲናገር ነው ያየሁት። እኔ በመጀመሪያ አንዳንድ ቃሎችን እንደው የተሰማኝን ተናግሬ ማለፍ ፈልጋለሁ። ወንድማችን አሁን በማን ነው በላይ ነው የተናገራቸው ነገሮች። በመጀመሪያ መናፍቃን ኦርቶዶክስ መናፍቃን እንደዚህ የሚላቸው ነገሮች አንዳንድ ነገሮቹ ሳናርማቸው ከሄድን ትክክል አይመስለኝም። መናፍቅ መጀመሪያ ማን ነው? መናፍቅ በምንድን ነው የሚታወቀው? የመናፍቅ ምልክቱ ምንድን ነው ብሎ መመርመር፣ መመልከት፣ ማንበብ፣ ማየት ያስፈልጋል። እና ምንድን ነው የሚባለው መሰለ፣ እዚህ መርካቶ ውስጥ ሌቦች እቃ ይሰርቁና ይሮጣሉ። እቃ ይዘው ሲሮጡ ሌባ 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 ሲሏቸው ማምለጫ እንደሌላቸው ሲያውቁ ራሳቸው ሌባ ሌባ ብለው ይጮሃሉ፣ ራሱ ሌቦቹ። እና የህዝቡ አቅጣጫ ይቀየርና ሌባው ሌላ እንደሆነ ይገምትና እነዚህን ሰዎች ይተዋቸዋል። እና አንዳንድ ጊዜ መናፍቃን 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 የሚለው ሲጮህ መናፍቅ የትኛው እንደሆነ እንዳይለይ ለማድረግ የማደናገሪያ ስልት ነው እላለሁ። እና እኔ መጀመሪያ ይሄ መታረም አለበት። መናፍቅ ምን ማለት ነው? መናፍቅ ማን ነው ብሎ ነው መለየት ያለበት። በዚህ ጉዳይ ላይ መነጋገር ካለብን በኋላ እነጋገራለሁ። ሁለተኛ የወጣችሁት ትምህርቱ አይስማማንም ብላችሁ ጨለማ ነው ብላችሁ ምናምን ነው የሚባለው ነገር አለ። እውነት ለመናገር የወጣ ነው እኛ ፈልገን ለመውጣት አስበን መውጣት አለብን ብለን አቅደን አልመን በምንም ተአምር አይደለም። መጽሐፍ ቅዱስ ስናነብ ለተፈጠረ ጥያቄ አባቶቻችንን የጠየቅነው፣ አስተማሪዎቻችንን የጠየቅነው፣ አለቆቻችንን የጠየቅነው፣ ወንድሞቻችንን የጠየቅነው። አይ ስንጠይቅ ይሄ ትምህርት ልክ አይደላችሁም ብለው ነው የተቃወሙ። እንግዲህ ይሄ ትምህርት ልክ ካልሆነ መጽሐፍ ቅዱስ ወጥቶ በአደባባይ ይገለጥና ይታይ ብለን ስንል ስድብ፣ ነቀፋ፣ ከማህበራዊ ነገር ማግለል፣ መደብደብ፣ ይሄ እኮ የአደባባይ ሚስጥር ነው የሚናገረው። ሰው እስኪሞት ድረስ እርምጃ ተወስዶ ሰው ከሚያልቅ ሰው ከሚሞት ብለን ተሰደን ወጣን እንጂ ፈቅደን እንደዚህ ለመዝናናት ለምናምን ለማለት ፈልገን የወጣን አይደለም። ይሄ ነገር ደግሞ በፍርድ ቤት ደረጃ የሚታወቅ ታሪካችን ነው። ስለዚህ የወጣ ነው እንደዚህ አእምሮን ፈልገን ደስ ብሎን እንደዚህ ነው የሚል ነገር አይደለም። ወይም ደግሞ የአስተዳደር ጉዳይ አንዳንዶች እንደሚሉት በዝሙት ጉዳይ እንዲህ ምናምን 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 ነገር የሚባለው ነገር ውሸት እንደሆነ መናገር እፈልጋለሁ። እንግዲህ ሁሉም ጠቅልዬ መናገር ባልችልም፣ በሶስተኛ ደረጃ እንደው ወደ ሚሊኒየም አዳራሽ ከመምጣቴ በፊት ኦርቶዶክሳውያን አይደላችሁም የሚል መጠሪያ ሁልጊዜ ይነገራል። ኦርቶዶክሳውያን አይደላችሁም በጣም በጣም ነው የሚያሳዝነው። ኦርቶዶክሳዊነትን ወይም ኦርቶዶክስ መሆንን እከሌ የሚሰጥና እከሌ የሚነሳ ነገር አይደለም። እከሌ የሚከለክል እከሌ ደግሞ የሚሸልም አይደለም። ማንም ሰው ወዶና ፈቅዶ የሚቀላቀልበት ቤተ እምነት ነው። ኦርቶዶክሳዊነት፣ ካቶሊካዊነት፣ ፕሮቴስታንትነት ዓለም አቀፍ የቤተ ክርስቲያን ቤተ እምነት ነው። ኦርቶዶክሳዊነትን አደላችሁም ብሎ አፉን አውጥቶ መከልከል የሚችል ማንም ሰው የለም። ስለዚህ እኔ ኦርቶዶክሳውያን አይደላችሁም የሚለው አባባል መታረም ያለበት ነገር ነው። እንዲያውም ኦርቶዶክሳዊት ቤተክርስቲያን የምንላት ከሐዋርያት ቅብብሎሽ መጣች የምንላት ቤተክርስቲያን በእኛ ዘመን አሁን ባለንበት ዘመን ጠፍታለች ወይም ተበክላለች ወይም ተበርዛለች። ስለዚህ እርምት ማድረግ አለባት ብለን ማስተካከል ያለባትን ማስተካከል አለባት ብለን የልጅነት፣ የወንድምነት፣ የቤተሰብነት ጥያቄ ጠየቅን እንጂ I think ብዙዎች እንደሚሉት ኦርቶዶክስን ለማፍረስ ምናምን የሚለው ነገር ትክክል አይደለም። Okay፣ ድምፅ ይቆራረጣል ነው የሚሉኝ መርጌታ?
ትንሽ አልፎ አልፎ ያዝ የሚያደርግ ነገር አለ እዚህ እንጂ ይሰማል፣ መሰማት ይሰማል እዚህ።
እሺ፣ አሁን ይሰማል?
Tap tap አድርጉ።
አሁን ይሰማል?
ይሰማል አሁን።
በጣም ጥሩ። ስለዚህ እንዲህ አንዳንድ ቃሎችን መታረም አለባቸው። እንዲሁ ዝም ብሎ ማለፍ የለብንም። እኛ መናፍቃን አይደለንም። አሁን ወደ ርዕሱ ስመጣ ግን ትላንትና በትዝታው የተደረገው የቀረበው የመዝሙር ኮንሰርት ምኑ እንዳስከፋ ለእኔ ግልጽ ባይሆንም እንደሰማናቸው በማህበራዊ ሚዲያ እንደሰማናቸው አንደኛ የኦርቶዶክስን መዝሙር ነው የዘመረው፣ ሁለተኛ የኦርቶዶክስን Material ኦች ተጠቅመዋል የሚል ክሶች አሉ። የቀረበው መዝሙሩም ሆነ መሳሪያውን መጠቀሙ ብሽሽቅ ነው፣ ኦርቶዶክሳውያንን ለማብሸቅ ነው የሚል ነገር ነው። እንግዲህ እኔ ሰው በልቡ ሌሎችን ለማብሸቅ፣ ሌሎችን ለማናደድ፣ ሌሎችን ለመረበሽ ብሎ ወንጌልን ይሰብካል ብዬ አላምንም፣ አላስብም። እንግዲህ ይሄ በልቡ ያለውን ነገር የሚያውቅ እግዚአብሔርና ትዝታው ብቻ ናቸው። እኔ እማቀው የምናውቀው የተረዳ ነው ለኢየሱስ በሚል ርዕስ የዝማሬ የአምልኮ ጊዜ ማዘጋጀቱን ነው። እዚያ ላይ እንደሰማነው እንዳቀረብነው ከሀ እስከ ፐ መዝሙሮቹ ኢየሱስን የሚያከብሩ፣ ኢየሱስን ከፍ ከፍ የሚያደርጉ መዝሙሮች ነው ያየነው። አንዳንድ ነገሮች አሉ የተናገራቸው፣ አንድ ሁለት ቦታ ላይ ያየኋቸው የሚወርደው ሚካኤል ነው ኢየሱስ ነው የሚለው ነገር፣ ለዘርአብሩክ ነው ለኢየሱስ ነው የሚል ሁለት ነገሮች እንግዲህ የሰማኋቸው አሉ። ብዙ ነገር ይነገር አይነገር እኔ የሰማኋቸው እነዚህን ነው። እንግዲህ ይህንን መጽሐፍ ቅዱስ ይዞ መገለጥ ያለበት መንፈስ ቅዱስ ወርዶ በእርግብ አምሳል ወርዶ በኢየሱስ ላይ ተቀመጠ፣ አረፈ የሚለውን የመጽሐፍ ቅዱስ ክፍልን ያየነው እንጂ ሚካኤል ወርዶ እንደዚህ የሚለውን አባባል ልክ አይደለም ብሎ ማለቱ ይህን ያህል የሚያበሳጭ የሚያናድድ አይመስለኝም። ተሳስቶ ከሆነ ተሳስቷል ብሎ ትምህርቱን ማስቀመጥ ሰው የመረጠውን ሊወስድ ይችላል። አይ ምንም ቢሆን መናገር የለበትም፣ እንዲህ ብሎ ማስተማር የለበትም የሚለው አባባል ይሄ እኔ ውሃ የሚያነሳ አይመስለኝም። ለምን በቤተክርስቲያን አውደ ምሕረት ውስጥ ስለ ሌሎች ይነገራል። እንዲህ ይላሉ፣ እንዲህ ይላሉ፣ እንዲህ ምን አባታቸው ምናምን ተብሎ ይነገራል። እንዲህ መባሉ ምንም ስህተት የለም። ጴንጤዎች ልክ አይደሉም ብሎ መስበክ አንድ ሰው ቢሰብክና ቢናገር ልክ መሆናቸውን ጴንጤዎች ማቅረብ ያለባቸው ማስረጃ አለ እንጂ ጴንጤዎች መዘባ እንትን ማለት ምንድነው የሚባለው ይሄ መበሳጨት ምናምን የሚባለው ነገር እኔ ተገቢ አይመስለኝም። እኔ አንድ ያየሁት ችግር ይሄን ብዬ ላቁም። ትዝታው የኦርቶዶክስ እያለ የዘመራቸው መዝሙሮች እና ኦርቶዶክሳዊ መልክ ያለው አቀራረቡ የብዙዎችን ልብ ሊያማልል ይችላል የሚል ፍርሃት ተፈጥሯል። ይሄ ፍርሃት እንግዲህ የፈጠረው ነገር ጉዳዩን ወደ ግጭት ለማምጣት ወንጀል ሰርቶ ከሆነ ጥፋት አለበት የሚሉ ከሆነ ሕግና መንግስት ያለበት ሀገር ስለሆነ እሱም ማንሳት አንችልም። ስለዚህ እኔ ትላንት እንዳየሁትኝ ጌታ የከበረበት፣ ኢየሱስ የተመሰገነበት፣ ህዝብ ያመለከበት ነው። ምናልባት እንደ ኦርቶዶክሳውያን እንደሚደረጉት ደግሞ በዝማሬ ጊዜ የሚታዩ እንቅስቃሴዎች ምኖች፣ በዚህኛው ያሉ እንቅስቃሴዎች ትንሽ ልዩነት አላቸው። ይሄ ልክ አይደለም የሚሉ ከሆነ እኔ ክርስትና አይመስለኝም። ምክንያቱም ራሽያ ሀገር ያለችዋን ኦርቶዶክስ፣ ህንድ ያለችዋን ኦርቶዶክስ፣ አርመን ያለችዋን ኦርቶዶክስ፣ እስክንድርያ ያለችዋን ኦርቶዶክስ ስንመለከት እንደኛ ያሬዳዊ የማይጠቀሙ ናቸው። ያሬዳዊ የማይጠቀሙ ከሆነ ኦርቶዶክስ አይደሉም ተብለው ሊባሉ ስለማይችሉ ሁሉንም ዓለምን ሁሉ በያሬዳዊ ዜማ ብቻ ጠቅልሎ ነው መንግስተ ሰማያት የሚገባው የሚለው ትንሽ እንደው ከእውቀት ማነስ ነው ብዬ ስለማስብ ይሄ ልክ አይደለም እላለሁ። በተረፈ እኔ ያየሁት እንደዚህ ነው። እግዚአብሔር ያክብርልኝ።
መልካም መልካም መምህር ጌታቸው አመሰግናለሁ። ከዚህ ቀጥሎ እስቲ እንዳመጣጣችሁ እንደዚህ በቃ አነጋገራችሁ የምንተቸውን ተችተን የምንቀበለውን ተቀብለን ቢሆን ጥሩ ነው። እንደው ብቻውን ነቀፋ ተኮር ሲሆንም እንደው ምናልባት ጥላቻ ብቻ ሊሆን እንዳይመስል አለ አይደለ፣ በቅንነት መንፈስ ሁሉንም ነገር ብናየው ጥሩ ነው። እንደው እንደ እግዚአብሔር ቃል የሆነ ጽንፈኝነት ይዘን ባይሆን። እኔ አሁን ከዚህ በኋላ ብዙ አልናገርም። Jesus is Lord፣ mic ህን ክፈትና እስኪ የምትለንን ደግሞ ከአንተ እንስማ።
ይቅርታ አንዴ በመሀል ገባሁ።
አመሰግናለሁ። አባቶች እዚህ ውስጥ ያላችሁ አባቶች እዚህ ውስጥ ያላችሁ ታላላቆች ወንድሞች
አንድ ጥያቄ ነበር ልጠይቅ።
በላይ አንድ ጊዜ በና ታገሰን አንድ ጊዜ እሺ።
ታላላቅ አባቶች ወንድሞች
አጋፔ ቆይ ይቅርታ አንድ ጊዜ Jesus is Lord አንድ ጊዜ ታገሰኝ። አጋፔ mic ህን እባክህን mute አድርግልኝ። አጋፔ አትናቴዎስ mute አድርጉልኝ አንድ ጊዜ። አጋፔም እንደዚሁ mute አድርገው። ምንም አይጠቅምህም፣ ተከፍቶ የሚረብሽ ነው የሚሆነው። አለበለዚያ ያው ከታች ሆነ ብትከታተል ጥሩ ነው። እሺ Jesus is Lord ቀጥል።
አመሰግናለሁ። አባቶች ከላይም ከታችም ያላችሁ አፉ በሉን በረከታችሁ ይደርብን እላለሁ እና የትናንትናውን ፕሮግራም ያው አይተናል። ያው ጌታ የደመቀበት ክብሩ በጣም የነገሰበት ነው። ጌታ ክብሩን ውሰደው። ሌላው ነገር ነጥብ ሰጥቼ የማልፈው ሲታከብረኝ ነው የማከብርህ። ከዚሁ እነሳለሁ እኔ የሃይማኖት መከባበር አሁን ያ ህግ ሌላው ሰው ላይ የምትተገብረው ህግ አንተ ላይም ይሰራል። ምክንያቱም ህግ ለሁላችንም ህግ ነው። እዚህ ወጣችሁ ለምሳሌ ሲታከብረኝ ነው የሆነ የሉተራን ምናምን ስትለኝ እኔ ሌላ የባሰ ልል እችላለሁ። ከዚህ ሁሉ ከማነቋቆር ከማደቋቆር አልፈን ወንጌል የሚሰበክበት ሌሎችም በዚህ ሚዲያ ላይ እናውቃቸዋለን። ከኦርቶዶክስ ቤተክርስቲያን የወጡ ልጆች ምን ምን በየቀኑ ምን ሲሉ ምን በዚች የወንጌል አማኝ ላይ የሚያስተላልፉትን ነገሮች እናውቃለን። እኔ ሌላው የህጉ ጉዳይ ስለ አልባሳቱ እንግዲህ ቅድም አባታችን ተናግረዋል መምህር ጌታቸው። እንግዲህ ኦርቶዶክስ የኢትዮጵያ ኦርቶዶክስ፣ የግሪክ ኦርቶዶክስ አለ፣ የግብፁ አለ። እንግዲህ ይህንን እናውቃለን። አሁን ትውልዱ ያነባል። ብዙም ጊዜ የምትሞግትበትን ከቻልክ መሞገት ነው። አሁን እኔና በላይ እዚሁ ጋር በመጽሐፍ ቅዱስ እንችላለን መሞጋገት ማለት ነው። ከዚህ ያለፈ ግን ቤተክርስቲያኒቷ የራሴ ነገር የምትላቸው ነገር ካሉ እሱን ያው ህግ እንደሚያደርገው ያደርጋል። ግን በመከባበር ዙሪያ አሁን ነገሩ ከሮ ከሮ ወደማይገባ ነገር እየሄደ እንደሆነ ነው እኔ እንደ ግል የሚሰማኝ። ያም ሆነ ይህ ግን ሲታከብረኝ ነው የማከብረህ። በቃ የኔን ሃይማኖት በስንዴ ነው ገባ፣ በምንድን ነው የገባ? ይሄ ነው ሲጀመር። ያንን ሁሉ ህዝብ ጥፋትም ካለ መለስ ብሎ ሰው ማሰብ ማየት ቢገባ ይሄ ሁሉ መቼም እንግዲህ በትናንትናው እንኳን ከኦርቶዶክስ ቤተክርስቲያን የወጡ ነው ያ ሁሉ ሰው የእንትኑንም የመዝሙር ድግሱንም ያዘጋጀው። ከዚህ ሁሉ እኔ መከባበር የሚባለው ነገር የምር ብመጣ ይሄ እብሪተኝነት እኔ ብቻ ማለት ከኔ ውጪ ወደ
እሺ።
ሳይ ወንድሞች አሉኝ፣ ልክ እንደዛው ሙስሊሞችም ወንድሞች አሉኝ። እውነትን በመጽሐፍ ቅዱስ እገልጥላችኋለሁ። ከዚህ ውጪ ግን እላፊ እላፊ ንግግር የሚያደርጉት እናንተ ልጆች አይደለም ወይ? ስንቶቻችን በዚህ platform ላይ እናያለን በየቀኑ በየቀኑ። እንደውም እንደ የወንጌል አማኝ በዛ ደረጃ እኮ ቢናገር መጨረስ ውስጥ ተጋብተናል ማለት ነው። ስንቶች አንድ ማች ወጣ ያንን ከዛ ቤት ውስጥ ያ የሚናገረውን ሰው ሲታቆሙ እዚህ ጋር ከፉክክሩ አልፎ ወደ ወንጌል እኛ ልጆችም የምለው ወደ ወንጌል እንመለስ፣ ሰውን በወንጌል ኃይል እንርታ፣ እንደተማርንበት አየ እንደ ወይኑ ግንድ እንደ ክርስቶስ ደጋግ አባቶች አሉ የሚያስተምሩ። ያም ሆነ ይህ ግን እኔ ብዙ መናገርም አልችልበትም አልፈልግምም። ግን አንድ አጽንኦት ሰጥቼ ማለፍ የሚፈልገው ሲታከብረኝ ነው የማከብርህ። አየ ይሄ የአፄ ዘርዓ ያዕቆብ ዘመንም መንግስት አይደለም። ይሄ በቃ ለሁሉም እኩል ይሰራል ማለት ነው። ለሁሉም፣ ለእስልምናውም፣ ለፕሮቴስታንቱም፣ ለካቶሊኩም፣ አየ ለኦርቶዶክስም። ለኦርቶዶክስ ብልጫ የሚወሰድበት ምንም ምክንያት የለም። የንጉሶቹ ዘመን አይደለም ይሄ። በቃ አየ ይሄንን ተከባብረን እንደቀደመው አብረን እንደኖርን አሁንም በዛው ብንቀጥል የተሻለ፣ እብሪተኝነቱ ቢበቃ፣ ኦርቶዶክስንም እላፊ ሄዶ የሚነካ ካለ ባይነካ በቃ። የወንጌል እውነትም ደግሞ ሲነገር በወንጌል በአሳብ ሙግት እንጂ በንዴት ምንም የሚመጣ ታሪክ የለም። ምንም ይሄንን አስረግጬ እናገራለሁ። ስለዚህ እኔ ብዙ አባቶች አሉ ብዙ መናገር የሚችሉ፣ ብዙ እንትን የለኝም። የሰማችሁን ሁሉ አመሰግናለሁ። እድሉ ለሌላ ሰው ልስጥና ይሄንን ነው ምን ማለት የምፈልገው።
እሺ፣ አመሰግናለሁ። Jesus is Lord፣ ከልብ አመሰግናለሁ። ቃለ ወንጌል እንኳን ደህና መጣህ። ቃለ ወንጌል mic ህን ክፈትና የትናንትናውን ፕሮግራም አሁን መተቻቸት እየመጣ ነው። አሁን የትናንትናውን ፕሮግራም ትተን አሁን የሚናገረው ቅድም የተናገረውን የሆነ ጅራት ተያይዘን መተቻቸት እየመጣ ነውና ወደ ትናንትናው ፕሮግራም ብቻ ጥበብ በሞላበት መንገድ እንደው ይሄ አልተመቸኝም፣ አጠቃላይ አልተመቸኝም፣ አይ አጠቃላይ ተመችቶኛል የሚለውን ነገር እንዲያው ለብሽሽቅ መሆን አለመሆኑንም ዳኝነት በሞላበት በህሊና ዳኝነት ብንቃኘው፣ ኢየሱስ ክርስቶስን ማክበር ወይም ደግሞ ሰዎች ለማርያም ብለውት ነበረ፣ አይ እኔ ግን ለኢየሱስ ስለው ነው የሚመቸኝ ብሎ ማለቱ ስድብ ይሆናል ወይ? እና ይሄ እንደዚህ እንደዚህ የመሳሰሉትን ነገር ብንነጋገር ነው የሚሻለው። እና እስቲ ቃለ ወንጌል እንዴት ታየዋለህ?
እሺ፣ በጣም አመሰግናለሁ መምህር ጽጌ፣ ሌሎቻችሁም እነ መምህር ጌታቸው እንዲሁ ስማችሁንም አላውቀው ከታችም ከላይም ያላችሁ ሰላምታዬ ይድረሳችሁ። እኔ ጥቂት ነገር ነው እንግዲህ መናገር የምፈልገው። ትላንትና እንግዲህ በፕሮግራሙ ላይ በአካል ከነበሩት ሰዎች መካከል አንዱ ነኝ እና በነበረው ፕሮግራምም በጣም ደስተኛ ነበርኩ። ዝማሬዎች ተዘምረዋል። የእግዚአብሔርን ቃል ሰምተናል። የፕሮግራሙ ርዕስ በግልጽ እንደሚናገረው ምስጋና፣ ዝማሬ እና አምልኮ ክብር ለሚገባው የነገስታት ንጉስ ለሆነ የጌቶች ጌታ ለሆነ ለታረደው የእግዚአብሔር በግ ሆኖ በመስቀል ላይ ስለ ሰው ልጆች ኃጢአት ሁሉ ደሙን ላፈሰሰ ከሙታንም በሶስተኛው ቀን ለተነሳው ወደ ሰማያትም ደግሞ በክብር ላረገው በአባቱ ቀኝ ለተቀመጠው ለከበረው ለእግዚአብሔር ልጅ ለኢየሱስ ክርስቶስ ምስጋናና ዝማሬ ፈሷል።
ብርሃን ይቅርታ ብርሃን ቀጥል።
እና በዚህ መልኩ ነው እንግዲህ ያሳለፍነው ትላንትና። ከዚያ በኋላ ነው ከዚያ ፕሮግራም ከወጣው በኋላ በአንዳንድ ማህበራዊ ሚዲያዎች ልዩ ልዩ ቁጣን ያዘሉ ስድቦች፣ እርግማኖች፣ እንትኖች እነዚህ ውርጅብኞች ሁሉ ሲወርዱ አንዳንድ ሚዲያዎች ላይ እየተመለከትኩ ነበረ። ከነዚህ ውርጅብኞች እና እርግማኖች መካከል ያስተዋልኳቸው አንደኛው በዚያ ስፍራ በተዘመሩ ዝማሬዎች ላይ ነው። የዝማሬው ይዘት ያው ቅድም ለመናገር እንደሞከርሁት እንግዲህ ሞትን ድል አድርጎ ለተነሳው በእግዚአብሔር አብ ቀኝ ለተቀመጠው ዳግመኛ በክብር ቤተክርስቲያንን ሊወስድ ለሚመጣው ለእርሱ ነው የተዘመረው። አንዱ ቁጣው ይሄ ነው። ሁለተኛው ደግሞ የዜማው ቅኝት ያሬዳዊ ነው ወይም አይደለም የሚለውም ነገር ይገኝበት ነበር። ወንድማችን ትዝታ
ወንጌል፣ የእኔ ድምፅ የሚሰማ ከሆነ የአንተ ድምፅ ተቋርጧል። ድምፅህ እየተሰማ አይደለም። እሺ መልካም። አሁን እሺ ወደ ሌሎች እንግዶች እንሂድ።
አንድ ሀሳቤን አውርቼ ልውጣ ወይስ?
ማን ልበል?
ታሪኩ ከላይ።
እድል ብትሰጡንና እኛም ብናወራበት።
ታሪኩ ትንሽ ታገሰኝ። አሁን ወደ አትናቴዎስ ልሂድ እና እሺ ከአትናቴዎስ ጋር ከመጣ ቆይተሃል አውቃለሁ፣ ግን እድል ሰጥቼህ ጠፍተኸኝ ነው ወደ ሌሎች የሄድኩትኝ። እሺ
ኔትወርክ
አትናቴዎስ ይናገርና ከአትናቴዎስ ቀጥለህ ትናገራለህ።
እሺ፣ እኔ የምናገረው ነገር ትላንትና በበኩሌ አይቼው ነበረ። ብዙም አላየሁም፣ ያው አልፎ አልፎ ነው ያየሁት። እየተካሄደ ያለው ነገር ግን እንደ ማህበረሰብ የሚያኗኑረን አይደለም። እውነቱን እኔ የኦርቶዶክስ ተዋሕዶ ቤተክርስቲያን ስለሆንኩ ነው የማወራው። ለነቀፋ ሳይሆን እየገባሁት ያለውን reality ነው የምነግራችሁ። እንደዚህ ምንቀጥል ከሆነ ማህበራዊ ህይወታችን ግን እየተራራቀ ነው የሚሄደው ማለት ነው። ምክንያቱም የራሱን የቻለ ፕሮቴስታንት የራሱን የቻለ አምልኮ መኖር አለበት። ፕሮቴስታንት ምን አይነት አምልኮ ነው ማምለክ የሚችለው የሚለውን ነገር መመስረት አለባችሁ እናንተ ማለት ነው። የአንድ ቤተክርስቲያን እምነት ላይ ተጠግታችሁ ብቻ የቤተክርስቲያኗን ያለውን ነገር እየወሰዳችሁ እያስመሰላችሁ መኖር ይሄ አምልኮ አይባልም። እውነቴን ነው የምነግርህ። ከተነጋገርን እውነተኛውንና ትክክለኛውን ነገር መነጋገር ነው። ምክንያቱም እናንተም የራሳችሁን የቻለ አምልኮ አላችሁ፣ እኛም የራሳችን የቻለ አምልኮ አለ። እኛ የምንከተለው እናንተ የምትከተሉበት መንገድ አለ። ግን እየተካሄደ ያለው ግን እምነትን አይደለም።
አትናቴዎስ ድምፅ ተቋርጧል። የኔ ይሰማ ከሆነ። እና የሚሊኒየሙን እንዲህ እንዲህ አይነት ችግሮች አሉበት የሚለውን ብቻ ትኩረት ሰጥተን ብንናገር ጥሩ ነው። ያደባድበናል፣ ያጋድለናል። እንግዲህ መገዳደል ከመጣ መገዳደል ነው። ሌላ ምንም የምንጠብቀው ነገር የለም።
No, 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 no። አይ እኔ እዛ ድረስ አልደረስንም። አሁን የመገዳደሉ ጋር ምናምን የደረስንበት ነገር አይደለም። ስለዛ አይደለም እያወራን ያለ ነው። የምንከባበር ከሆነ ተከባብረን፣ እርሶንም ማከብር ከሆነ አክብሬ የእርሶንም እምነት የኔንም እምነት ተከባብረን ነው እንጂ መቀጠል ያለብን የአንዱን እምነት እያንቋሸሽን ዝቅ እያደረግን የምንቀጥልበት ነገር አይደለም ይሄ። ምክንያቱም እየተደረገ No።
አትናቴዎስ እስቲ ማንቋሸሽ የሚለውን እስቲ አብራራልኝ። ትዝተው አሁን የትናንትናው ጉዳይ ነው እያነጋገረን ያለና በትናንትናው ዕለት የተንቋሸሸ ነገር ምን አለ?
ምንድን ነው? አንደኛ normal የታየን ነገር እኮ ሚዲያ ላይ የታየን ነገር መደበቁ ምንም አስፈላጊነት ነገር አይደለም።
ቆይ እኔ የምልህ ይኸውልህ አትናቴዎስ ወደዚህ ውይይት ስትገባ ወደ 200 ሰው እያዳመጠህ ነው እና ማንቋሸሽ የሚለው ነገር
Real የወጣ ነገር ነው። እየሰሙኝ ነው አውቃለሁ። 200 ሰው እየሰሙኝ ነው።
ለምሳሌ ይኸውልህ፣ አይ እንድታብራራልኝ ነው፣ እኔ ፕሮግራሙን እመራለሁ፣ እንድታብራራልኝ ነው የምፈልገው። ተጨማሪ ጊዜ ሰጥቼ ነው ይህንን ጥያቄ የማቀርብልህ። ማንቋሸሽ ማለት ጸናጽሉን መያዛቸው፣ ከበሮውን መያዛቸው፣ ልብሱን መልበሳቸው፣ ነይ ነይ እምዬ ማርያም የተባለውን ናና ኢየሱስ ማለታቸው ይሄ ማንቋሸሽ ነው ወይስ ሌላ ከዚህ የከፋ ነገር ተናግረዋል?
አንደኛ እርሷን የጠቀሷቸው ነገሮች ሁላ የራሳችሁ የሆነ አምልኮ አይደለም። የኦርቶዶክስ ተዋሕዶ ቤተክርስቲያንን ወርሳችሁ እንደ ጥገኛ parasite ሊሆናችሁብን እኮ፣ parasite ማለት ነው። እናንተ እየጮኻችሁ ያላችሁት ውሃ ውስጥ ያለ መንቆራሪት ታውቃላችሁ። እንደዛ ነው የምትጮኸው። ምንም ኦርቶዶክስ ተዋሕዶ ቤተክርስቲያን የምታመጡት የምትቀይሩትም ነገርም የለም። አንደኛ ሰይጣን ራሱ የራሱን የሆነ አካሄድና አመለካከት አለው።
እየተናገርህ አይደለም።
እየተናገርህ አይደለም።
No፣ በእንደዚህ አይነት መንገድ ደግሞ አንቀጥልም።
በቃ mute አድርገው።
ገብቷችኋል አይደለ? እንደዚህ እናንተ እየፈነጫችሁ እንደዚህ እያደረጋችሁ የምንቀጥልበትን መንገድም አይደለም።
አትናቴዎስ አትናቴዎስ እሺ፣
አትናቴዎስ
ኧረ በስመ አብ። እኔ ይኸውላችሁ የእናንተን እምነት እጠላለሁ፣ እናንተን ሰዎቹን አልጠላም፣ ግን እናንተ እያደረጋችሁ ያለውን ድርጊት ግን ሙሉ በሙሉ ጠለዋለሁ፣ አልወደውም።
ጥሩ ነው ጥሩ ነው። ቆይ መርጌታ ጽጌ አንዴ እድል ስጠኝ። ይኸውልህ አትናቴዎስ ነይ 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 እምዬ ማርያም ቢል ኖሮ ሰው ይኸውልህ፣ አይ ለምን አስወጣ?
ኧረ ምንም ይኸው እኔ እግዚአብሔር ያክብርልኝ አግበጽ
ይኸውልህ ነይ ነይ እምዬ ማርያም ብሎ ቢል ኖሮ አሁን ፓስተር ትዝታው ነይ ነይ እምዬ ማርያም ቢል ኖሮ ምን ይሉ ነበር? ፓስተር ነኝ ብሎ ጴንጤ ነኝ ብሎ ነይ ነይ እምዬ ማርያም ብሎ ቢዘምር ኖሮ ፓስተር ሆኖ ስለ እመቤታችን ዘመረ ብለው ይከሱት ነበር? ይከሱት ነበር?
እሺ ይቅርታ፣ አሁን እየተናገርክ ያለ ወንድም ማን ልበል? ማን ነው? አቤ ነህ? ማን ነው እየተናገረ ያለ አሁን?
መምህር ጌታቸው ነው።
እኔ ነኝ የተናገርኩት። ይኸውልህ ምንድን ነው መሰለህ ምን ብዬ ነው መሰለህ አሁን ፓስተር ትዝታው ነይ ነይ እምዬ ማርያም ብሎ ቢዘምር ኖሮ ትላንትና ጴንጤ ሆኖ ስለ ማርያም ዘመረብን ብለው ይከሱት ነበር?
እሺ
ንብረታችን ተወሰደ ይሉ ነበር? ለምን መሰለ? አስማተኞች፣ ጠንቋዮች፣ መተተኞች እኮ ይህን ከበሮ ይዘው ይዘምራሉ። ድቤ ይመቱበታል እኮ። መሳሪያችንን ጠንቋዮች ወሰዱብን ብለው ከሰው ታውቃለህ? አየ ጉዳዩ ሌላ ነው የምንለው ለዚህ ነው። ጉዳዩ ሌላ ነው። እኔ እንዲያውም ነው የምልህ አሁን እኔ የምፈልገው ደግሞ እኔ የምጠቀምበትን መሳሪያ እኔ የምዘምረው መዝሙር ዓለም ቢዘምርልኝ ደስ ይለኛል። እኔ እንዲያውም ዓለም ሁሉ ተቀባብሎ ቢዘምርልኝ እንዲያውም እንዲገባቸው እያደረኩ እሰጣቸዋለሁ እንጂ ተነካቢ ብዬ አልጮህም። ለምን መሰለ? የምንሰብከው ጌታ የዓለም ነው፣ የአንድ ድርጅት አይደለም። ስለዚህ ኢየሱስ ስለከበረ ደስ ሊለው ይገባል እንጂ አንድ ሰው በከበሮ ስም ኢየሱስ እንዳይዘመር ማድረግ፣ በመቋሚያ ጥያቄ ኢየሱስ እንዳይዘመር ማድረግ ነው። እና እኔ እንደ ወንድሞቻችን ለምን እንደዚህ እንዳደረጉ እኔ አልገባኝም። አሁንም ግልጽ እንዲያውም ባሰብኝ። አሁን በቃ አሁን እንደውም ትንሽ ትንሽ የንብረት መስሎ የነበረ የንብረት አይደለም ጉዳዩ። እና እኔ ባታስወጣው ደስ ይለኝ ነበር። ማነው አትናቴዎስ?
አይ ይገባል ማለት የ parasite ጥገኛ እንቁራሪት ምናምን የሚል ነገር ምንም እኛን ባይለጠፍብንም ራሱን አንደበቱን የሚያረክስበት ንግግር ነው የተናገረው። ይሄ ደግሞ የማያንጽ ከሆነ ከዚህ መድረክ ላይ ምን ይሰራል? 200 ህዝብ ይሄንን ነው ወይ ሊያዳምጥ የተሰበሰበው? ከታች ሁሉን ነገር ትቶ ልስማ ብሎ የተቀመጠ ህዝብ እኮ ሊከበር ይገባዋል። ትምህርት ከሁላችንም ለዚህ ህዝብ መድረክ እንደቆመ ሰው ሆነን መናገር መቻል አለብን። ኦርቶዶክስ ሆነን ፕሮቴስታንትን ስንተች፣ የትናንትናውን ጉባኤ ስንተች አግባብ ባለው መንገድ ሊያሳምን በሚችል እንዴ ተባራችሁ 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 ቢነገር የማይገባችሁ ሰዎች አልተባረርንም ማለት እኛ ገፍተን በራሳችን ፍላጎት አልወጣንም፣ ተደብድበን ነው የወጣ ነው። እንዴ ይህንን እንኳን ቢገነዘቡልን ምን አለ? ተደብድበን ነው የወጣ ነው። አካል ጉዳተኞች አለን፣ የሞቱ ጓደኞቻችን አሉ፣ የደበደቡ ሰዎች አሁን ሁሉ በህይወት አሉ፣ የተጸጸቱ አሉ፣ ደግ አደረግን የሚሉም አሉ። እና ይሄን ነገር ለምንድን ነው የማይጸጸቱበት? እንደ ጀብዱ አሁንም ቢሆን እኮ በዚህ ከቀጠለ መተላለቅ ነው የሚሉ ሰዎች እኮ አሉ። እንዴ እድሜ አሁን ሁሉ ኦርቶዶክስ 70 ሚሊዮን ናት ይላሉ። 70 ሚሊዮን ናት ይላሉ። እንዴ ይሄ አደጋ አለው። ኦርቶዶክስ 70 ሚሊዮን አይደለችም። አሁን ወደ 20 ሚሊዮን አሽቆልቁላለች። 37 ሚሊዮን እኮ ፕሮቴስታንት ሂዷል እኮ። 37 ሚሊዮን ቢኖር ኖሮ አዎ ልክ ነው 70 ሚሊዮን ይሆን ነበረ። 37 ሚሊዮን ፕሮቴስታንት ወደ ፕሮቴስታንት ሂዶ ወደ 2 ሚሊዮን የሚጠጋ ይሄ ተሐድሶ ሆኖ እንዴት ነው ኦርቶዶክስ እስካሁን ድረስ 70 ሚሊዮን በምን ተአምር? እና እንደው አያሳስባቸውም። ያ የድሮ የህዝብ ቁጥር ነው እስካሁን በጭንቅላታቸው ያለና እኔ የሚያሳስበኝን ያህል እያሳሰባቸው አይደለም ያሉት። ይሄ ጥሩ አይደለም እና የሚያንጽ የሚመክር የሚያስተምር ነው መሆን ያለበት። እስቲ ወደ ቀሩት ወንድሞቻችን እንሂድና እንግዲህ ራሱን አስተካክሎ ከገባ ይገባል። ያቋረጠው ሀሳብ ካለ ሊቋጭ እድሉን እንሰጠዋለን። ይቅርታ ቦርናጌን ከገባ ቆይቷል። ቦርናጌን እንደው አጠር ባለ ደቂቃ ሌሎች ከእርሶ በታች እነ ጢሞቴዎስ፣ እነ ብርሃን ታደሰ፣ እነ አቤ፣ እነ ፌዝ እነዚህ ስላሉ እነሱም በጊዜ እንዲናገሩ እስቲ born again አመሰግናለሁ።
እሺ፣ እንግዲህ የተወደዳችሁ ወንድሞች እህቶች ላይ መታችም ያላችሁ በተለይ ታላላቅ አባቶች ዛሬ ያነሳችሁት ርዕስ በጣም ቆንጆ ነው። ምክንያቱም እስኪ በዚህ ጉዳይ ላይ እንነጋገር ማለታችሁ እንደኔ ሀሳቡን ባነሳችሁበት መንገድ የተወሰነ ሀሳብ አሳጥሬ ለማለት እፈልጋለሁ። ትናንትና በሚሊኒየም አዳራሽ የነበረው ዝማሬ በእውነቱ ዝም ብሎ ከሌላ ተነስቶ የመጣ ሰው ወይም በማያውቀው ገብቶ የሚናገር ሰው ቢሆን በማያውቀው ገብቶ የነበረንን የቤተ ክርስቲያኗን ሁኔታ ባልሆነ መንገድ ገልጾታል ይባል ነበር። ግን የሆነ ድምፅ አለው።
ድምፅ ትንሽ
የኔ ድምፅ ነው ወይስ የሌላ ነው?
አዎ።
ንፋስ ነገር አለ ወይ?
እንግዲህ የአየሩ ሁኔታ ድምፃችንን እየቀነሰው ነው እንዲሰማ። እሺ።
ስለዚህ በመጀመሪያ ዝማሬውን ከመጀመሩ በፊት መጋቢ ሲናገሩ እንደነበረው በፊት ስንዘምር ተሳስተን ነበር፣ ለሚገባው አይደለም ስንዘምር የነበረው። ስለዚህ ዘመን መጥቷልና ዝማሬያችን ለሚገባው መዋጀት አለብን። ስለዚህ ዝማሬያችን ለፍጡራን ስንዘምር ነበር። የሆነ ድምፅ አለ። ይሰማችኋል ሌሎቹ ወይስ?
ይሰማል። የማይሰማ ከሆነ
ስለዚህ ይህንን
አዎ ድምፅ ይላሉ።
የኔ ነው ወይስ?
አዎ ያንተ ነው።
አይደለም አይደለም፣ ኤቢ የምለው ነው እሱ mute አድርግ በሉት። እሱ ኤቢ ዋናው ምለው እሱ ጋርም አይደለም።
አይ copy link እናድርግ፣ tap tap እናድርግ።
እስኪ copy link እኮ እስካሁን ምንም የተደረገ ነገር የለም።
ብዬ
Tap tap ም copy link ም አልተደረገም።
የሆነ እሺ የሚል ድምፅ አለ። ከሶ ነው ከሶ እንዳይሆን።
እንግዲህ እኔ እኮ ይሰማኛል ያንተ ድምፅ።
መምህር የእርሶ ነው፣ mute አድርጉት።
የኔ አይሰማም?
mute ያርጉት እስኪ የእርስዎን።
የእርሶ ነው፣ mute ያርጉት።
Okay፣ ዝናብ እየጣለ ነው እኔ ጋ። ምናልባት ዝናቡ ቅድምም ሲጥል ድምፅ ቀንሶ ነበር። አሁንም እሺ። ለማንኛውም እጃችን tap tap ና copy link ከማድረግ አይቆጠብ። እስቲ ቀጥል፣ ተናገር።
እሺ፣ የእርስዎን mute ሲያደርጉት ይሰማል በደንብ እንትን ብሎ ይመስለኛል።
እሺ።
ስለዚህ ዝማሬው ላይ በተመለከተ እኔ በ negative ወይም ለምን ሰዎቹ እንዳዩት አልገባኝም። ለእኔም ጥያቄ ነው። መበሻሸቅ አለው፣ የእኛን የሃይማኖት ስርዓት ለማንኳሰስ ነው ወይም የተለየ ነገር ለማለት ነው በሚል የገለጹበት መንገድ አንድ ሁለት ብለው ለማስረዳት አልሞከሩ። ቅድም መምህር ጌታቸው ሲናገሩ የእውነት የዘመረበት ዝማሬ ወደዛ ገልብጦት ቢሆን ናና የሚለውን ብሎት ቢሆን በአሁኑ ደረጃ ይቃወሙ ነበር ወይ ሲባል አይቃወሙ። ስለዚህ የተመሰገነው ወይ ለዓለማዊ ነገር ወይ ለዘፈን ወይ ለተለየ ለዳንኪራ ወይም ዳንኪራ ቤት ተከፍቶ ቢሆን ወይም ጥንቆላ ቤት ተከፍቶ ይህንን ንዋየ ቅድሳት ወስዳችሁ ያለ አግባብ ባልሆነ ቦታ ውላችሁታል፣ ላልሆነ ክብር ነው ያዋላችሁት ብለው ቢሉ እንዲያው እንደ እውነቱ መስማት ይቻል ነበረ። በቦታው ላይ የተዘመረው ክብር ሁሉ ለሚገባው ለፍጡራን ተሰጥቶ የነበረው ክብር ወደ ፈጣሪው ወደሚገባው ሐዋርያት ወደ መሰከሩለት ይመጣል ብለው ወዳሉት መላእክት ወደ መሰከሩለት ለሚመጣው ጌታ እሱ ስለሚገባው ናና የሚለው ለእሱ ስለሚገባ በጊዜው የተዋጀ መዝሙር ነው። ይሄ ደግሞ የሚያበሽቅ አይደለም። ተሳስተን ነበር እውነት ለካ እስከ ዛሬ የዘመርነው መጽሐፍ ቅዱሳዊ አልነበረም። ስለዚህ ለምን እንዲዘመርነን፣ ስለዚህ እንዴት ስንዘምር እስከ ዛሬ ኖርነን ብለው ራሳቸውን ማየት ነው እንጂ አንኗኗራትም እንደዚህ የምትሉ ከሆነ ማለት እንዴት ነው? እኔ እንጃ። ራስን ማየትም ጥሩ ነው። እግዚአብሔር ብቻውን የሚመለክ አምላክ ነው። እንደዚህ በልህና በጦርነት ወይም እኛ ካልነን የእኛን ነካችሁ የሚባል የለም። ሌላኛው ደግሞ ንዋየ ቅድሳት የሚሉትን ነው። የእውነት ከበሮ፣ ማሲንቆ፣ ክራር ምናምን እነዚህ በኢትዮጵያውያን ባህል እኮ በቃ እኛ የኖርንበት ነው እኮ። በፊት እኮ እኛ ሰፈር ቄሶቹ አምጥተው ከበሮውን በልተው ጠጥተው መሽቶ ጨርሰው ከበሮውን ጥለውት ነው የሚሄዱት። እዛ ሰርግ ደግሞ ሳምንቱን በሙሉ ሲባል ቆይቶ በሁለተኛ ሳምንቱ ነው ትርፍ ስላላቸው ይዘውት መሄዱ ከሰርግ ቤት ወደ ሰርግ ቤት ሲመላለስ። አሁን ዛሬ ወንጌል አማኝ ይዞ ይህንን ከበሮ ይህንን አይነት ከበሮ እግዚአብሔርን ስላመሰገነበት ረከሰ ብሎ ማለት ደግሞ በጣም ከባድ ነው። ከጽንሰ ሀሳቡ ራሱ ይከብዳል። ስለዚህ ምንድን ነው አሁን እኛ ወንጌል የመጣው መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ብቻ ነው ወደኛ የመጣው። ሌላ ግን ሰው በሚያውቀው በባህሉ ነው። ደቡብ ከሆነ በደቡብ በሚያውቁት በስትንፋስ ባለው ድምፅ በሚሰጥ ነገር እግዚአብሔርን ያመሰግናሉ። ወደ ሰሜኑ ሲሄድ ደግሞ ከበሮ አለ፣ ጽናጽን እንደዚህ ወዛው የተያያዘ ነው። ባህላዊውም ሃይማኖታዊ ነገሩ ደግሞ የተያያዘ ነው። እዛ አካባቢ ብዙ ዓመት የቆየ ስለሆነ የኢትዮጵያ ኦርቶዶክስ የመንግስትም ሃይማኖት ሆና ስለቆየች የሰው ሁሉ ባህልና ሃይማኖት አንድ የሆነበት ነው። በዛ ቦታ ላይ ተነስቶ ያለን ክርስቲያን አሁን አንተ በጽናጽን በከበሮ በማሲንቆ አታመሰግንም፣ ታዲያ የት ይሂድ? በቻይንኛ ያርገው ወይስ በህንደኛ? ስለዚህ እኔ በአንዳንዶች ነገሮች በጣም odd ናቸው። ምን ለማለት ነው ብሎ ሲጠየቅ ምን መልስ የለውም። ምክንያቱም እኔ ኢትዮጵያዊ ነኝ፣ ኢትዮጵያዊ ባህል አለኝ፣ በኢትዮጵያዊ ነው። ነጭ ልብስ ለምን ለበስ እንዴ? አሁን ቻይና ጅንስ ለቀቀችልን እንጂ እኮ አቡጀዲ ነው የሚለበሰው የነበረው። ከዛሬ 200 ዓመት ሲለበስ ሁሉም ሰው አንድ አይነት ልብስ ነው የሚለበስ የነበረ፣ ነጭ ልብስ ነው የሚለበሰው። ይሄን አምጥቶ ዛሬ የኢትዮጵያ ባህል ከሆነ ነጭ ልብስ የሚለብስ ደግሞ ኦርቶዶክስ ነው ብሎ ደግሞ በዛ አይነት መጠቅለል አንድ ነገር ሁሉ የኛ ሁሉ በእኛ ከኛ ካልሆነ በቃ የለም ብሎ መደምደም ይሄ በጣም ከባድ ጽንፍ ነው። ስለዚህ ሰው በሀገሩ ላይ ባለው በማንኛውም ነገር ከቤተሰቡ በለመደው ነገር እግዚአብሔርን ማመስገን አለበት። ይህን ሊከለክል የሚችል ሕግ ካለ ደግሞ እኔ አላቅም። እንግዲህ ስለ ሕግ አልተማርኩም፣ ግን ከየት አንስተው እንደሚያመጡት አላቅም። በመጥላት ብቻ አዝማሪ ቤት ከፍቶ እኮ እነዚህ የተባሉትን በሙሉ ይዞ ገብቶ አንድ አዝማሪ ቤት ከፍቶ ማታ ዳንኪራ ቤት ቢከፍት ማንም አይቃወመውም። ጥሩ የወንጌል አማኝ በዚህ ኢየሱስ ክርስቶስ ክበር ተመስገን ብሎ ለተደረገለት ነገር በዚህ ስላመሰገነ ኡኡ ማለት እኮ ይሄ አሁን እውነት እግዚአብሔር ይወደዋል ወይ ብሎ ሲል ማንም ሌማን ሰው በዚህ አሁን ይስማማል ብዬ አላስብም። እንዲያው ዝም ብሎ ጭልም ያለበት እንዲያው የኔ ብቻ እኛ ብቻ የሚል ከሆነ ግን እውነትም ይሄ ይጠይቃል። የልብስ ጥያቄ የሰው የዘላለም ሕይወት ጥያቄ ነው ሊያስጨንቀው የሚገባው። የዘላለም ሕይወት ሰዎች የዘላለም ሕይወት እንዴት ያገኙ፣ እንዴት ወንጌል እናድርስ፣ እንዴት ወንጌል በምድራችን ላይ በእግሩ ይሂድ ነው እንጂ የልብስ ጉዳይ ጭንቅ ነው፣ የከበሮ ጉዳይ ነው። ይሄ ለእኔ እንግዲህ ምን አይነት ሀሳብ እንደሆነ ግራ ስለሚገባኝ አንዳንዴ መበሻሸቅ ነው ብለው ይህን social media ማስጮህ፣ ማጯጯህ፣ ጩኸት ማዳመቅ ምናምን ያው ለጊዜው ይረሳል። አሁን እንደዚህ ቢሆን ግን አሁን ይሄ ጊዜው ነው። ኢየሱስ ክርስቶስ ገሸሽ ተደርጎ ፍጡራን ፊት ለፊት መጥተው ዕለትና ጠዋትና ማታ በመዝሙር የሚደምቁበት ጊዜ ነበር። አሁን ኢየሱስ ይደምቃል፣ ከዚህ በኋላ ደግሞ ይጨምራል። ለፍጡራን የተሰጡት አሁን ይመለሳሉ። አንዳንዶች ሳያውቁ ዘምሬያለሁ፣ ሳላቅ ለፍጡር ዘምሬያለሁ። አሁን ግን በዚያው በዘመሩበት አንደበቴ በሕይወት እያለሁ ዛሬ ለኢየሱስ አረገዋለሁ ሲል አሜን ነው፣ አሜን ነው። ተሳስተ ከነበር አሜን ነው፣ እኛም እናስተካክላለን ነው የሚባል። ምንም ይህን ሀሳብ እኮ የሚያነሳ የለም። ገብቶ ስህተት ነበረብን ለካ ብሎ አይጠይቅም። በየቤቱ ገብቶ ተጨፍኖ ነው የሚያወራው፣ ጆሮውን ይዞ ነይ ነይ እያለ እንትን እያለ ከየት አመጣው ሲሉት አይ የመናፍቃን ነው እንጂ እኛማ ሞልቷል። አዎ ሺህ ዓመት ነይ ነይ ተብላለች። ያልተጻፈ የሚያነብ ሕዝብ ስለሆነ የዋህ ስለሆነ የተባለውም የሚያዳምጥ ጠዋት ተነስቶ ዝም ብሎ ከሲኦልም ቢሆን ያወጣሃን ሲባል እሺ ብሎ አሜን ስለሚል እንጂ የሚጠይቅና የሚያነብ ምዕመን ቢሆን ዛሬ እንደ ዛሬው ከፊት እንዲቆሙ አያደርጓቸው። በየቀኑ እንዳይነቃ የተለያየ ነገር ስለሚሰጡት ሰው ከተኛበት አልነቃም። ስለዚህ አሁን እየነቁ ያሉ ሰዎች በዚህ ወንጌል ሕይወታቸውን ከዘላለም ሞት እያዳኑ ነው። ይህንን እውነት ደግሞ መካድ፣ ይህን እውነት ደግሞ ሸምጥጦ ክዶ ዝም ብሎ የያዝኩትኝን ነው ምቀጥል የሚባል እኔ ምንም ይሄ መንፈሳዊ ነገር ነው። የዘላለም ሕይወትና የዘላለም ሞት ጉዳይ ነው። ታችም ያላችሁ ላይም የምትሰሙ እግዚአብሔር ይርዳችሁ። ከድቅድቅ ጨለማ ውስጥ ሆናችሁ ግራና ቀኛችሁን ማታውቁ፣ ለማን እንደሚዘመር ማታውቁ፣ ለማን ክብር እንደሚገባው የሚሰገድለት ማን እንደሆነ ሳታውቁ እድሜያችሁን በሙሉ ሰው ለፈጠረው ነገር ቀና ደፋ እያላችሁ እንዳትሞቱ። ዛሬ ቀኑ ነው፣ ዛሬ ነው። ስለ ዝማሬ እንትን ካላችሁ ይሄ ዛሬ ተዘምሯል፣ ነገ የበለጠ ይመጣል፣ ትውልድ ይንቀሳቀሳል። ስለዚህ ጌታ ኢየሱስ ይባርካችሁ፣ ተባረኩ፣ ዘመናችሁ ይባረክ። አስረዝም ያለው መሰል።
አመሰግናለሁ። እግዚአብሔር ይባርክ። መልእክት ጥሩ ነው፣ መልካም ነው። እንደው ሀሳቡንም በሚገባ ገልጸኸዋል። የራስህን ሀሳብ እንደ በአግባብ ገልጸሃል። የሚቀበል ይቀበለዋል፣ ደግሞ የራሱን መንገድ የሚሄድ ሰው ይሄዳል። እስቲ ከጢሞቴዎስ ቀጥሎ ብርሃን ይቀጥላል። ጢሞቴዎስ እስቲ ምን ይመክሩናል? ወይስ የትናንትናውን ዕለት እንዴት አዩት?
እኔ ድምፄ ይሰማል?
አዎ።
Okay። የትላንትናው ዕለት በእኔ እይታ ክብሩ ወደ ባለቤቱ የተመለሰበት ነው ብዬ አምናለሁ። ሁለተኛ ደግሞ ትዝታው ሳሙኤል እግዚአብሔርን ላምልክ ካለ ማንም ሰው ሊከለክለው አይችልም የሚል አመለካከትም አለኝ። ግን እንደኔ ሀሳብ የኔ ሀሳብ ምንድን ነው? ትዝታው እግዚአብሔርን ላምልክ ካለ እግዚአብሔርን ብቻ ነው ማምለክ ያለበት የሚልም አመለካከት አለኝ እኔ። የሰዎችን ሃይማኖት ማንቋሸሽ አለበት፣ መናገር አለበት የሚል አመለካከት እኔም አልደግፈውም። አንቋሸዋል የሚል ደግሞ በማስረጃ የተደገፈ ቪዲዮ እንኳን ሰው ሊያወጣ ደግሞ አልቻለም። ካለ እኔም አልቀበለውም፣ ምክንያቱም ሕሊና ራሱ ያለኝ ሰው ስለሆንኩኝ ማለት ነው። ግን ደግሞ ያንን ማስረጃ ደግሞ ሰው ማቅረብ ካልቻለ ደግሞ የለም ማለት ነው። የሌለን ነገር ደግሞ ይዞ ሰው መሞገት እንዴት ድፍረታቸው ራሱ ኬት እንደመጣ አላውቅም። ሲቀጥል ደግሞ ትላንት ወንጌል ነው የተሰበከው። ወንጌል በመሰበኩ የከፋው ሰው ካለ ራሱን ነው check ማድረግ ያለበት። የምሬን ነው። በቃ ይሄ ማለት አሳሳቢ ነገር ነዋ። ዛሬ ላይ መጥቶ ማስፈራራት፣ መጨራረስ ነው የሚመጣው፣ መተላለቅ ነው የሚመጣው፣ እንዲህ ማለት ነው የሚመጣው። ሲጀመር መምህር እኛ ክርስቲያኖች ወይም አሁን እንደ አዲስ የተወለድን ክርስቲያኖች ስንቴ ነው የምንሞተው? ሙተናል እኮ አንዴ።
የሞተ ሰው ደግሞ ማስፈራራት አይከብድም? ማለት በስጋው እኛ አሁን በስጋችን ለክርስቶስ ሙተናል፣ ልክ ጳውሎስ እንደሚለው ማለት ነው። የሞተን ሰው ደግሞ እገድልሃለሁ ማለት ለእኔ ሳቅ ነው። እና ይሄ ነገር ቢቀር ወደ እውነተኛው መንገድ ብንመለስ እንደው ብዙ ነገር ከካቶሊኮች ብንማር እኔ ደስ ይለኛል። ካቶሊኮች ባለፈው የተስፋዬ ጋቢሶን ቤተ ክርስቲያናቸው ውስጥ ማለት ነው ሲዘምሩበት ሲያመልኩበት ብዙ ነገሮችን ሲናገሩ ነበር። Comment ላይ ገብቼ ሳይ እውነት የሚያስደንቅ እኔ በቃ ጴንጤ መሆኔን የወደድኩበት time ነበር። Wow ደስ ይላል፣ የአንድ አባት ልጆች ነን፣ ደስ ይላል፣ በርቱ፣ ከጎናችሁ ነን። የጴንጤ comment ነው እንግዲህ ካቶሊኮች ስለዘመሩበት የጴንጤ የተስፋዬን ጋቢሶ ወስደው ስለዘመሩበት ጴንጤዎች እጅግ በጣም ደስተኛ ሆነው በርቱ፣ በዚሁ ቀጥሉ ሲሉ ነበር እኔ ስመለከት የነበረው። ያው ቪዲዮውን ያየው ሰው ሊኖር ስለሚችል ይታዘበኛል። ዛሬ እዚች ጋር እውነት ትክክለኛ ክርስቲያኖች ብንሆን እውነት ነቃፊውም ተነቃፊውም ትክክለኛ በመጽሐፍ ቅዱስ ላይ ወይም መጽሐፍ ቅዱስን ተንተርሶ የሚያወራ ሰው ካለ ለእግዚአብሔር አምልኮ ስለቀረበ ሰው ለምንድን ነው የሚናደደው? የእኔ አስተሳሰብ ሊሆን የሚችለው ከበስተጀርባው የሆነ ነገር አለ ማለት ነው። ወይም አይምሮ ላይ የተቀመጠበት የሆነ ነገር አለ ማለት ነው። ለዚህ ደግሞ ነብይም መሆን አይጠበቅብኝም፣ ሐዋርያትም መሆን አይጠበቅብኝም። እንዲሁ አንድ መጽሐፍ ቅዱስ የሚያውቅ ሰው ለክርስቶስ የተዘመረ መዝሙር ወይም ክርስቶስ ሲመለክ ወይም እግዚአብሔር ሲመለክ ለምን ብሎ ጥርሱ የሚነክስ ከሆነ ማን ነው አይምሮ ላይ ቁጭ ያለው? ይህን ራሱን check ያርግ እና ሰዓትም አልገልባችሁም። እናንተ ተባረኩ። በእውነት የምሬን ነው። የሐዋርያትን ልብ እግዚአብሔር ሰጣችሁ ብዬ ነው እኔ ማምነው። በጣም ደፋር ናችሁ ሲበዛ። በእውነት የምሬን ነው። በቃ እንደ ጳውሎስ እንደነ ጴጥሮስ ለመለየት ያሰባችሁ ሰዎች ናችሁ። እግዚአብሔር ጸጋውን ያብዛላችሁ። እኛም በምንችለው ከጎናችሁ ነን። በጸሎት ባለን ነገር፣ በተለያየ አይነት ነገር። በአጭር አማርኛ ሁሉም ሰው ወደ መጽሐፍ ቅዱስ ቢመለስ ትክክለኛው ማምለክ ያለበትን አካል ያውቃል ብዬ አስባለሁ። ወደ መጽሐፉ እንድንመለስ እግዚአብሔር ይርዳን። ተባረኩ።
እግዚአብሔር ይባርክ ወንድሜ። መልካም መልእክት ነው። መጨረሻ መምህር ጌታቸው ስለምሰጥህ እንግዲህ እስቲ እንትኑን ማለት እንዳትወጣ እስቲ ብርሃን ብርሃን።
መሪጌታ ረሱ።
እሺ መምህር አመሰግናለሁ። እግዚአብሔር ይባርካችሁ። ምንድነው ማለት ትዝ ያደረገው ነገር እግዚአብሔር በረዳው ጊዜና ዘመን እግዚአብሔር በሰጠው ጊዜ እግዚአብሔርን አመስግኗል ማለት ያመሰገነውም ደግሞ አብዛኛዎቹ መዝሙሮቹ ኦርቶዶክስ እኮ በቃ አንፈልጋቸውም ብላ ያቃጠለቻቸው መዝሙሮቹን ነው የራሱን መዝሙር አውጥቶ የዘመረውና እኔ እንደውም በ live ነው ስከታተል የነበረው። በእውነት ያው አዳዲስ መዝሙሮች አውጥቷል። አዳዲስ የሆኑ ቅኔዎችን ለእግዚአብሔር ተቀኝተዋል። እነዛ መዝሙሮች ጨምሮ በፊት የእሱ የነበሩ የኦርቶዶክስ ላይ ያለ የዘመራቸው መዝሙሮች ነው የዘመረውና ሰው የራሱን አልበም እኮ አውጥቶ መዘመርም ነፃነትም መብትም ነው እና እንደዛ ነው ያደረገው። በሱ ምንም ስህተት አለው ብዬ አላምንም። ሌላው ምንድነው already ከዚህ በፊት እንግዲህ አሁን already ለእግዚአብሔር ራሱ መከራከር እግዚአብሔር ራሱ አይችልም ማለት ነው። አንዳንዴ ምንድን ብለን እናምናለን? እግዚአብሔር የሚችል ከሆነ ለራሱ ይዋጋል። እግዚአብሔር በመጽሐፍ ሲናገር እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው ተብሎ ተጽፏል። ምንድነው እግዚአብሔር ራሱ የሚዋጋ አምላክ ነው። ለራሱ የሚከራከር አምላክ ነው እንጂ እኛ የምንከራከርለት አምላክ አይደለም። ኦርቶዶክስ ይህን ያክል ለምን አስጨነቃቸው? ለምን ለጣዖታት ይከራከራሉ?
በቃ ማለት እግዚአብሔር ራሱ የሚከራከር አምላክ ነው፣ ለራሱ የሚዋጋ አምላክ ነው። ስለዚህ ለምንድን ነው ለእግዚአብሔር እየተዋጋን ነው ብሎ፣ ለእግዚአብሔር እንዲህ እያደረግን ነው ብሎ የሆነ ተራ ማስመሰል ነገር የሚሆነው? ማለት እግዚአብሔር ራሱ ተዋጊ ነው። በቃ ራሱን ችሎ እግዚአብሔር ስለሚሆነው ነገር ሁሉ እግዚአብሔር ሳያውቀው የሚሆን ነገር የለም። So ለእግዚአብሔር እንዋጋለታለን፣ ለእግዚአብሔር እንዲህ እናደርግለታለን የሚል የሆነ አስተሳሰብ ኦርቶዶክስ ላይ ነግሶ ነው የማየው። እንከራከርለታለን የሚል ነገር ያለው እሱ መልካም አይደለም። ግን ትዜ በወረቡም ቢሆን ባቀረባቸው ወረብ ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር ብሎ ያቀረበው ወረብ ቢሆን በቃ ማንም መንገድ ላይ የሚወርበው፣ ማንም ሰርግ ላይ አንስቶ እንትን የሚለው ነው። ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ የሚለውንም ወረብ አይቻለሁ። እና ምንድነው በቃ መጽሐፍ ቅዱሳዊ የሆነ አውድ ነው ያደረገው፣ ሌላ ምንም አላደረገም። ቅድም መምህር ጌታቸው እንደገለጹት ለምሳሌ መንፈስ ቅዱስ በእርግብ አምሳል የመጣው ኢየሱስ ሲጠመቅ ነው ያየነው፣ መጽሐፍ ቅዱሳዊ ነው። ሚካኤል ግን በእርግብ አምሳል ሲመጣ አላየንም። በልምድ ይዘን ሚካኤል ወረደ በእርግብ አምሳል፣ በአምሳለ ርግብ እያልን ሁልጊዜ እንላለን። ግን ምንም እንዳልሆነ ሲገባን already ትተነው መተናል። ይህንን ደግሞ በእግዚአብሔር ቃል አውጆ በእግዚአብሔር ቃል በእውነተኛው የመጽሐፍ ቅዱሳዊ አውድ አርጎ መዘመሩ ምንም ኃጢአት የለውም፣ በደል የለውም። የእውነት ለመናገር እንደውም ሰምቶ ማሻሻል ጥሩ ነበረ። አዎ ለካ እንዲህ ነው የሚለው መጽሐፍ ቅዱስ፣ ለምን ከዚህ አንስቶ okay ብሎ ሊቃውንቱ ይህንን amend ማድረግ፣ ማስተካከል፣ ማወቅ ጥሩ ነው። ማለት እግዚአብሔር በዘመናት መካከል ሰውን ያስነሳል። እግዚአብሔር በዘመናት መካከል ሰውን ይጠቀማል። So ትዝታውን ተጠቀመበት እንጂ እግዚአብሔር ሌላ ምንም አንድ የማንረባ ተራ ሰው የነበርነውን እግዚአብሔር አከበረው እንጂ ሌላ ምንም እንትን የለውም። So እግዚአብሔር ባከበረው ሰው ላይ መነሳት፣ ሰይጣን ይህን ያክል መንጫጫት መሆን የለበትም። ማለት የምን መሳሪያዎች ለመሆን ነው የተነሳ ነው? ማለት እቃ ጦርነታችን ለእግዚአብሔር መሆን ነው የፈለግነው ወይስ የሌላ አገልጋይ ለመሆን ነው ያሰብነው? ማለት የእግዚአብሔር ቃል ራሱ እኮ ህያው ነው፣ የሚሰራ ነው። So ከእግዚአብሔር ቃል ጋር የሚሄድ፣ ከእግዚአብሔር ቃል ከመጽሐፍ ቅዱስ ጋር የሚሄድ ነገር መሆን አለበት። So መጽሐፍ ቅዱስ የአመፃ ቃል አይደለም የሚያወጣው። መጽሐፍ ቅዱስ የእውነት ቃል ነው፣ ህያው ነው፣ የሚሰራ ነው እንጂ አመፀኝነት፣ ይሄ አድመኝነት፣ ይሄ ሃይማኖተኝነት ምናምን የሚባሉት እነዚህ ነገሮች የስጋ ስራዎች ናቸው። የተገለጠ የስጋ ስራ ነው እንደዚህ አይነት ነገር። እና በእንደዚህ አይነት ቅንዓት መነሳት በጣም አግባብ የለውም። እግዚአብሔር ነው የከበረው። ቢችሉ እንደውም ይሄን አይተው እግዚአብሔር ለካ እንዲህም ይመለካል ብሎ እግዚአብሔርን ከፍ ማድረግ፣ እግዚአብሔርን ማምለክ እንደዚህ እንደሆነ ተረድቶ አብሮ ህብረት ማድረግ ጥሪ ተደርጎላቸዋል። መጀመሪያ ላይ መግለጫው ላይ አይቻለሁኝ። ጥሪ ተደርጎላቸዋል። መጥተው አምልከው እግዚአብሔርን አክብረው ለካ እግዚአብሔር እንዲህም ይመለካል ብለው በወንድማቸው በሚወዱት፣ ለዘመናት እኮ ከዓይናችን ርቆ ነበር አይደል? ሀገር ውስጥ ስላልነበር ለዓይናችን ራሱ ናፍቆን ነበር። በቃ ወንድማቸው እኮ ነው። ከዚህ በፊት ሲያገለግላቸው የነበረ ወንድም ነው። በቃ ስላየንህ ደስ ብሎናል። እንደው ክፋት እንኳ ቢኖረው ወንድሜ ነው በቃ ጥፋት እንኳ ያልሆነ ነገር እንኳ ቢኖረው በቃ በወንድምነቱ በቃ በመምጣቱ ይሄን አገልግሎት በማገልገሉ ደስ ሊላቸው ይገባል። እንደ ስጋ እንኳ ማለት ነው። ግን ከዚህ ያለፈ የሆነ ምድራዊ የሆነ ምድር ምድር የሚሸት በቃ አሁንም ጣዖታቶቻችንን ሰብስበን እንኖራለን። የሆነ ከንቱ ከንቱ ውዳሴ መጫወቱ ጥሩ አይደለም። እግዚአብሔር ያከበረበት፣ እግዚአብሔር ከፍ ያለበት፣ ክብሩን እሱ ባለቤቱ ብቻ የሚወስድበት የከበረ ጊዜ ነበረ እንጂ ሌሎች የሚያስቀይም ነገር የለውም ብዬ ነው የማምነው። እግዚአብሔር ባርካቸው። አመሰግናለሁ። ሰዓት እንዳልወስድ።
እሺ፣ አሜን። ወንድማችን እግዚአብሔር ይባርክህ። ብርሃን፣ ሰዓትም እየሄደ ስለሆነና ሰዎቻችንም እየደከማቸው እየወጡ ወደ ረፍታቸው እየሄዱ ነው። እስቲ ፌዝ እና ኤልኤም መጥቷል። እስቲ አጠር አጠር ያለ መልእክት እስቲ ያስተላልፉልን። በተለይ አሁን የመጀመሪያ ፌዝ እስቲ ምን ትለናለህ?
ታሪኩ አልተናገረም አባ፣ ታሪኩ በጣም ቆይቷል መሰለኝ።
አልሰጠሁትም። ቅድም አልተናገረም እንዴ?
አልተናገረም እኮ።
አዎ አልገባኝም። ጠብቅ እኮ ብለውኝ።
በቃ እሺ፣ ይቅርታ፣ በጣም ይቅርታ አድርግልኝ፣ ይቅርታ አድርግልኝ።
እሺ ቀጥል።
ፌዝ ትንሽ ታገሰኝ።
ታሪኩ ቀጥል። እሺ
ታሪኩ ቀጥል።
ችግር የለውም፣ ችግር የለውም።
Okay እሺ፣ ስለሰጣችሁኝ እድል በጣም አድርጌ አመሰግናለሁኝ። ሀሳቤን ለማሳጠር ያክል ትናንትና በነበረው የሚሌኒየም አዳራሹ ፕሮግራም ላይ በአካል አልነበርኩም፣ ግን ሙሉ በኦንላይን ላይ እያየሁት ነበር። እንግዲህ ትዝታው አደረገ ብዬ የማስበው መዝሙር 108 ላይ እንደዚህ የሚል ቃል አለ። በገና ሆይ ተነስ፣ መሰንቆም እኔም ማልጄ እነሳለሁ፣ አቤቱ በአሕዛብ መካከል አመሰግንሃለሁ፣ በወገኖች መካከል እዘምርልሃለሁ ይላል መዝሙር 108 ቁጥር 2 ላይ። የተደረገው ይሄ ነው ብዬ አስባለሁ። በገና ሆይ ተነስ፣ መሰንቆ ሆይ ተነስ፣ እኔም ማልጄ እነሳለሁ። በፊት መሰንቆና በገና ለሌላ ለሌላ ነገሮች ይነሱ ነበር። አሁን ግን ለኢየሱስ፣ አሁን ግን ለወንጌል፣ አሁን ግን ክብር ለሚገባው ለእግዚአብሔር ክብር ሊሰጥባቸው ተነስተዋል ብዬ ነው የማስበው። ከዛ ውጪ ዋና ዓላማው የፕሮግራሙ ዋና ዓላማው እግዚአብሔርን ማክበር እስከሆነ ድረስ፣ ኢየሱስን ለማሳየት እስከሆነ ድረስ፣ በፊት የነበሩትን መዝሙሮች ለእግዚአብሔር ክብር መዋጀት እስከሆነ ድረስ እኔ ያን ያክል ተቃውሞ መነሳት አለበት ብዬ አልልም። በነገራችን ላይ እግዚአብሔር በአምልኮ ጉዳይ ላይ እጅግ በጣም serious ነው። ከአሁን በፊት ዳዊት የእግዚአብሔር ታቦት ወደ እስራኤል በሚገባበት ሰዓት በእግዚአብሔር ፊት ነፍሱን እያፈሰሰ በሚዘምርበት ሰዓት ሜልኮል አይታ ናቀችው ይላል በልቧ። እርሱ ግን ነፍሱን ነው በእግዚአብሔር ፊት እያፈሰሰ የነበረው እና በተናገረችው ንግግር ምክንያት መጽሐፍ ቅዱስ ሲናገር እስከ ሞተችበት ጊዜ ድረስ መካን ነበረች ይላል። እስከ ሞተችበት ጊዜ ድረስ መካን ነበረች ይላል። ስለዚህ በአምልኮ ጉዳይ በሰውና በእግዚአብሔር መካከል ሰው ባይገባ እላለሁ። ምክንያቱም የአምልኮ ባለቤት የሚቀበለው እግዚአብሔር እስከሆነ ድረስ አምልኮ መምረጥ ያለበት እርሱ ነው። ከዛ በተጨማሪ ዋና ዓላማው የነፍሳት መዳን ነው ብዬ አስባለሁኝ። በትናንትናው ዕለት ብዙ ሰው ጌታን አግኝቷል። በዛ በጣም ደስተኛ ነኝ። በሰማይ መላእክት ዘንድ ትልቅ ደስታ ሆኗል። ያ እግዚአብሔርንም እኛንም የዳኑትንም ሰዎች እጅግ በጣም ደስ የሚያሰኝ ነገር ነው። የእግዚአብሔር ቃል ተሰብኳል። መዝሙር ለእግዚአብሔር ቀርቧል። ነፍሳት ድነዋል። ከዚህ በላይ ደስታ አለ ብዬ አላስብም። ሌላው ነገር issue መሆኑ ይገባል ብዬ አልልም። ከዛ ውጪ የእግዚአብሔር ቃል የሚለውን ነገር ነው። የእግዚአብሔር ቃል የማይለውን ነገር ደግሞ አይደለም ብሎ መናገር ኃጢአት አይደለም፣ ወንጀልም አይደለም። ለእውነት መቆም ለእውነት መመስከር ነው። ከዛ ሰው እውነትን ይዞ መስክሮ ለሚመጣበት ነገር ደግሞ ለእግዚአብሔር አሳልፎ መስጠት ነው። ልክ ጌታ ኢየሱስ እንዳደረገው ማለት ነው። ይሰማል ድምጼ? ይሰማል ድምጼ?
ይሰማል፣
ይሰማል ድምጼ ወይስ?
ይሰማል፣ ይሰማል።
ስለዚህ ሰው እውነትን ይዞ እስከዘመረ እስከተናገረ ድረስ ይሄ ዓለም እኮ አይደለም ትዝታውን ይቅርና ጌታ ኢየሱስን እንኳን አልተቀበለችውም። ለምን? ጌታ ኢየሱስ እንደዚህ አላቸው የገዛ ወንድሞቹን፣ እናንተ ዓለም ሊጠላችሁ አይችልም፣ እኔ ግን ስራው ክፉ እንደሆነ እመሰክርበታለሁና ዓለም እኔን ይጠላኛል አለ። ስለዚህ ዓለምን የጠላ ኢየሱስን የጠላ ዓለም ትዝታውን ለምን አይወደውም ብዬ አልልም። እንደውም እኮ ትዝታው እንደ ሰው እኮ ብዙ ድካም አለበት ብዬ እላለሁ። ምናልባት ይሄ የመጀመሪያው ሊሆን ይችላል በሚሌኒየም አዳራሽ ሲያዘጋጅ፣ ሁለተኛ እድል ቢሰጠው ብዙ ነገር የመቀየር አቅም አለው ብዬ እላለሁ። ብዙ ነገር። ስለዚህ እኔ እግዚአብሔር ከብሮበታል ብዬ እላለሁ። እንደ ሰው ድካም ያው ሰው ያለበት ነገር በሙሉ እንከን አያጣውም፣ ድካም አያጣውም፣ የሚነቀፍ ነገር አያጣውም። ለእግዚአብሔር ግን የከበረ መስዋዕት ቀርቧል ብዬ እላለሁ። ነዋየ ቅዱሳትን ለምን ተጠቀሙ የኦርቶዶክስን በሚለው ሀሳብ ዙሪያ እነዚህን የሙዚቃ መሳሪያዎች እኮ ዓለማውያኖችም ይጠቀሙበታል። ዘፈን የሚዘፍኑ ሰዎች እንዴ መሰንቆ እኮ ለዘፈንም ሲያሻቸው ደግሞ ለመዝሙርም እኮ ነው የሚጠቀሙበት። እዛው ቤተ እምነት ውስጥ ያሉ ሰዎች ግን ለምንድን ነው ይሄ የቤተ ክርስቲያኗ ንብረት ነው ብለው ካሉ ዘፈን ሲዘፈንበት ተው፣ ይሄ የኦርቶዶክስ ንብረት ነው፣ ለዘፈን አይገባም፣ መንፈሳዊ ዕቃ ነው፣ ነዋየ ቅዱሳት ነው ማለት ነበረባቸው። ግን ሌላ ሰው ለኢየሱስ ለእግዚአብሔር ክብር ሲያውለው መናደድ ጥሩ ነው ብዬ አልልም። ከዛ በተረፈ ሀሳቤን ለማጠቃለል ያክል መሪጌታ ጽጌን እና መምህር ጌታቸውን እንደው ሌሎችም የታድሶ ውስጥ የሚያገለግሉትን ወንድሞች በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ትምህርቶቻችሁ እኔም ብቻ አይደለም ብዙ ሰዎችን ነክቷል። ብዙ ሰው አእምሮ ውስጥ ጥያቄ እንዲፈጠር አድርጓል።
በተለይ አንድ ጊዜ ከመሪጌታ ሙሴ መንበሩ ጋር ያዘጋጃችሁት ኦርቶዶክስ መልስ ካላት እኛም ጥያቄ አለን የሚል ሲዲ አውጥታችሁ ነበር። በጣም ልጅ በሆነም ያኔ ሰምቻችኋለሁ። ጥያቄ ፈጥረውብኛል። እኔም ወንጌልን አምኜ የዳንኩት መጽሐፍ ቅዱስን አንብቤ ነው። ስለዚህ ለሚሰሙን ሰዎች በሙሉ አንድ ምለው ነገር ቢኖር እንግዲህ የሚናገሩትን ሰዎች ካላመናችሁ፣ የሚመሰክሩትን ሰዎች ካላመናችሁ እነሱ ያነበቡትን መጽሐፍ እንዲያነቡ ጋብዛለሁ። መጽሐፍ ቅዱስ እውነት ስለሆነ፣ የእግዚአብሔር ቃል ስለሆነ፣ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ስለሚል የእግዚአብሔር ቃል፣ ሰው እምነት ከመስማት ከሆነ፣ መስማት በእግዚአብሔር ቃል ከሆነ ለምን መጽሐፍ ቅዱስን አያነብም? ውድ እኮ አይደለም መጽሐፍ ቅዱስ። ቢበዛ ሰው ከ400 እስከ 500 እስከ 700 ገዝቶ ለህይወት የሆነውን ቃል ቢያነብ፣ ሰው ልብ ወለድ ያነብ የለ እንዴ? ብር አውጥቶ ልብስ እኮ ሰው ይገዛል። ብር አውጥቶ ውድ ጫማ ይገዛል። ለህይወቱ ለነፍሱ መዳን የሚጠቅመውን የእግዚአብሔር ቃል እኮ ያን ያክል ውድ አይደለም። እና ጊዜ ለእግዚአብሔር ቃል ቢሰጥ፣ ለመናገርም ቢሆን ማንም የሚናገር እንደ እግዚአብሔር ቃል ይናገር ስለሚል፣ አስተያየት ለመስጠትም በመንፈሳዊ ጉዳይ ቢያንስ ሰው እግዚአብሔርን ቃል ይወቅና እንደ እግዚአብሔር ቃል ይናገር። ከዛ ውጪ በጣም ወዳችኋለሁ፣ አከብራችኋለሁ። እንደው ውጤት ያላያችሁ ቢመስላችሁ መምህር ዝም ብላችሁ እናንተ ዝሩ መልካሙን ዘር፣ እግዚአብሔር ደግሞ ያበቅለዋል። በጓዳ ብዙ ሰው እያዳመጣችሁ ነው እና ወዳችኋለሁ። ተባረኩልኝ። ሀሳቤን በዚህ ልቋጭ።